ነው በመንፈስ ቅዱስ ገብቶሃል። ከድንግል ማርያም የተወለደ ኢየሱስ ነው። ስለዚህ እነሱ የትኛውን አስተምሮ ነው አይቼ የሚሄደው? እ? ኦርቶዶክስ ጋር ሲሄድ ግን ድንግል ማርያም የተወለደውን ኢየሱስን ነው የሚያመልኩት።
ልትሄድ አትችልም። ልትሄድ
እ?
Okay። እሺ ሌላ ልንገርህ፣ ሌላ ቆንጆ ሃይማኖት እንትን የሚሉትን ሃይማኖቶች ታውቃቸዋለህ? አሁን እንደ ተሐድሶ ሁል ጊዜ እንደዚህ ነው የእነሱ መልስ። እኔ አሁን የተሐድሶ ምናምን አሉ።
ምንድን ነው የእነሱ?
የእነሱ መልስ እኛ ኢየሱስ ያለንበት ሁሉ አለን የሚሉ ሰዎች ናቸው። እና ተገንጥለው ወጥተው አሁን የራሳቸውን ሃይማኖት ከኦርቶዶክስ የወጡ ሰዎች ናቸው። በእርግጥ ግን አዎ።
ተሐድሶች ናቸው። እኔ አላውቃቸውም፣ ስለ እነሱ አላውቅም።
አታውቃቸውም?
ግሩሜ አላውቅም ስለ እነሱ።
ካወቅሽ ትሄጃለሽ ናታንዬ፣ እንዳታውቂያቸው።
No፣ አውቃቸዋለሁኝ እኮ፣ እነሱ እኮ አውቃቸዋለሁ፣ ግን እንትናቸውን አላውቀውም፣ አስተምሯቸውን አላውቀውም።
ግን አይ የምር እኔ እንደ ወንድም አንድ ነገር ብቻ ልንገርህ ናታንዬ፣ ማርያምን እኔ እንደ ወንድም እንደ ጓደኛ just like የሆነ ሰዓት ለህይወት chance ስጠውና ምረጥ። የምሬ ነው። ይሄ like
እኔ እኮ ነኝ አንተ እኔን ትመክረኛለህ። እኔ እኮ ነኝ ወደ ኦርቶዶክስ እንድትመጣ ያደረኩህ እኮ። ጴንጤ ልትሆን አልነበር እንዴ አንተ? እንዴ ዝም ስለው ጊዜ አበዛው እኮ። Thank you brother።
አደ እኮ ነገሩን ነገሩ
Thank you ግሩሜ። ቆይ ስሙ፣ ቆይ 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 ላውራ። ቆይ ስንት ሰው አለ አንተ ጋር? እኔ ጋር 80 ሰው አለ። አንተ ጋር ያለውን ሰው አንድ ላይ ስሙ። ኮሜዲያን ቅዱሳን እግዚአብሔር ጴንጤ ሊሆን ለትንሽ እኔ ነኝ ወደ ኦርቶዶክስ የመለስኩት። ክርስቶስን እኔ ነኝ የመለስኩት። ይኸው ምስክር እሱ ነው። ተናገር፣ ጨርሻለሁ።
እኔ ደግሞ የማምነው like አንተ ነህ። በእርግጥ ግን ድንገት የተገናኘንበት situation ምናምን ምናምን ዝም ብዬ ሳስበው የእግዚአብሔር ፍቃድ ሆኖ በአንተ ተመስሎ መጥቶ አናገረኝና ለዚህ like ለትምህርት እንትን እንድል አደረገኝ ብዬ ነው የማስበው። Like እንድማረው ኦርቶዶክስን እንዳቅ መንገድ ሆነኛል። በእርግጥ ከተለያዩ የቤተክርስቲያን ልጆች ጋር አገናኝተኸኛል ምናምን የተለያዩ ትምህርቶችን ተምሬያለሁ። ደስ ብሎኛል። በዛ በጣም I'm happy። ግን እኔ ደግሞ በፊት ይኸውልህ በፊት የፕሮቴስታንት መዝሙር በምሰማበት ሰዓት ኦርቶዶክስ መሆኔን ራሱ like አላቅም ነበር። እኔ እንዳልኩ በጣም ከዚህ በፊትም በጣም ብዙ ጊዜ ደጋግሜ ነግሬሃለሁ አይደለ? እኔ ከሃይማኖት ጋር ያለኝ ቁርኝነት በጣም የራቀ ነው። ኦርቶዶክስ ነኝ ግን የራቀ ነው። አሁን ደግሞ ሳቀው በጣም ደስ ይላል። እና ደግሞ ይሄ like ሁለት ቦታ እንትን ማለት ለህይወት ራሱ ጥሩ አይደለም። እና በተቻለ አቅም እንደው ክርስትና ብናስነሳ ደስ ይለናል። እኛ በኦርቶዶክስ ስም ተወክዬ ሳወራ ክርስትና ተነስተ
እሺ ቅዱሴ የተሳሳትከውን ነገር ልንገርክ።
ብትቀላቀለን ደስ ይለናል።
እኔ የተሳሳትከውን ነገር ልንገርክ።
ምን ተሳሳትኩ?
አዎ፣ እኔ በምን አምናለሁ መሰልክ? ይኸውልህ አንደኛ ነገር ሁለት ቦታ አልሄድኩኝም። አሁን ማወቅ ያለብህ ነገር አንተም ሌሎቻችሁ ማወቅ ያለባችሁ ነገር እኔ ጴንጤ ነኝ። ጴንጤ church ነው የምሄደው። ኦርቶዶክስ ጋር የምሄደው ምንድነው ፕሮግራም ሲኖር ስጋበዝ ምናምን ነው እንጂ እኔ እንደ ኦርቶዶክሶች የኦርቶዶክስ አማኝ እንደሚያደርገው ገብቼ አላስቀድስም። እንደ ኦርቶዶክስ አማኝ የሚያደርገውን ነገር ሁሉ አላደርግም።
እኔ ቆይ፣ ከኔ ጋር ታቦት አልሸኘህም እንዲ አብረህ እያጨበጨብክ እያልክ?
No, no, no፣ እሱ እኮ እንትን ነው። No አይደለም፣ እሱኛው አይደለም ያልኩህ። እሱማ ሄጃለሁ፣ ጥምቀት ሄጃለሁ፣ የአእላፋት ዝማሬ ሄጃለሁ፣ መጽሐፍ ምርቃት ሄጃለሁ፣ ምናምን ነገር ብዙ ነገር ሄጃለሁኝ እኮ።
እና እና ያራዳ ልጅ
ግን ያ ነገር ነው ኦርቶዶክስ የሚያስብልህ ያ ነገር ነው። ያ ነገር ኦርቶዶክስ ያስብልሃል።
መሄድ ምናምን ምናምን
እ
ቤተክርስቲያን ሄደ ካመለክ ከዘመርክ ኦርቶዶክስ ሊያስብልህ ይችላል። ያራዳ ልጅ።
አይ አያስብልህም።
እሺ።
ኦርቶዶክስ ለመሆን አንደኛ የኦርቶዶክስ አስተምሮ ሙሉ ለሙሉ መቀበል አለብህ፣ መጠመቅ አለብህ፣ ማተብ ማሰር አለብህ። በቃ ኦርቶዶክስ የምታስተምረውን አስተምሮ ሁሉ መቀበል አለብህ።
ለማንኛውም አንድ እግሮች ገብቷል፣ አንድ እግሮች ደግሞ በቅርብ ቀን ይገባል ለማለት ነው። ይሄ ሁሉ ወሬ ያነሳሁት።
እና
የአራዳ ልጆች የሚመጣ አይመስላችሁም? ግን እናንተ እውነት ግን ብትመጣ እንቀበል።
እና ኦርቶዶክሶች በጣም ፍቅሮች ናቸው። ለዛ ነው ፍቅር ያስያዙኝ።
በጠላቴ ፊት ሞገስ ሆንከኝ፣ ለባሪያህ ዕድል ሰጠኸኝ።
እና እንደዛ ነው የእግዚአብሔር ሰው።
ተራማመኛ አማኑኤል የኔ መታመኛ። እሺ ሶስቴ አሁን አለቀቁም።
እ? ለምንድን ግን ማላሸንፍህ? እግዚአብሔር
እኔ ራሱ ለምን እንደማላሸንፍ
እያሸነፍኩ ነው አውቃለሁ። ግን ቆይ ቆይ የሆነች ነብይ ላስገባልህ። ቆይ እስኪ እናስለፍልፋት። የሆነች ነብይ አስገብተን በመጣች።
ነብይ ናት።
አዎ አላቃትም፣ ግን ነብይ ምናምን የሚል አይቼ ነው። Decline አደረገችኝ። እኔ ነው ያስገባኝ።
እና እሷ እኮ አሁን ጸሎት ላይ ናት አባት።
በጭራሽ ጴንጤዎቹ አይቀበሉኝም በጭራሽ።
Mood ሽ ስለማይመቻቸው ነው።
አየህ፣ ለዛ ነው ከእናንተ ጋር peace መሆን ነው።
አዋዋልህ ደስ አይላቸውም ኦርቶዶክስ።
እግዚአብሔርን ጴንጤዎቹ ጭራሽ እኔን እንትን አይሉኝም ብታይ።
በጣም ነው
እኔ የምልሽ ናታልዬ
የሚናደዱብኝ ወይ።
ከኦርቶዶክስ ያሳመነ አስተምሮ አለ እንዴ?
Okay, thank you so much። እንግዲህ ያሳመነ ሳይሆን ያሳመነኝ ምናምን ነገር ተወውና አሁን ከኦርቶዶክስ
Guys, like አድርጉ
በኦርቶዶክስ አስተማሪዎች መማር ከጀመርኩ ጀምሬ በጣም እንትን ያለ የጨመረብኝ ነገር ልንገርክ። አንደኛ ነገር ለማርያም ያለኝ ነገር ጨምሯል በጣም።
ለእመቤታችን ማርያም።
አዎ፣ Tap tap እያደረጋችሁ ለማርያም ያለኝ ነገር በጣም ጨምሯል። ክርስቶስን በጣም ጨምሯል። በቃ እኔ ማርያምን የማስበው በቃ የሆነ ጊዜ መጣች፣ ወለደች፣ ሄደች አይነት ነገር ነበር የማስበው። ግን አሁን ለማርያም ያለኝ ነገር ጨምሯል።
Okay።
እየሰማኝ ነው?
እየሰማሁሽ ነው፣ እየሰማሁሽ ነው። አንድ መብራት
አንደኛ እሱ ነው። ሁለተኛ አስተምሮታቸው ምናምን እንዳውቅ አድርጎኛል።
እየሰማሁሽ ነው ናታን። እንትን ring light ጠፍቶብኝ ነው። እሺ።
እና ሁለተኛ ነገር ደግሞ አስተምሮታቸውን እንዳውቅ አድርጎኛል። የሆነ እንትን ነበር የሚመስለኝ በውጭ ስሰማውና ውስጥ ገብተህ ስትሰማው አንድ አይደለም። እና በውጭ የምሰማው እንደዚህ አልነበረም። ግን በቃ እና ደግሞ አላፋት ዝማሬ ላይ ስለ ኢየሱስ ብቻ ነበር ሲዘመር የነበረው እና እሱ ነገር በጣም ነው የገረመኝ ታውቃለህ።
አስተምሮ እኮ ነው ያልኩ። Not ceremony፣ ይሄ like የተዘጋጁ ነገሮች ምናምን አይደለም።
No Ceremony ላይ እኮ ታዲያ ስለ ኢየሱስ እኮ ነው የሚዘመረው። እሱን እኮ ያልኩ የሚመስለኝ እንደዛ ነበር።
እሱ ነው ያሳመነ። እኔ እኮ አስተምሮ ያሳመነክን አስተምሮ እንድትነግረኝ ነው።
ማሳመን ምንድን ነው? ማሳመን ማለት ምንድን ነው? አልገባኝም። ያያ ያያየ ወንድሜ
እሺ ሌላ ቀለል ያለ ጥያቄ ልጠይቅህ።
ባይዜ ከያያ ጋር ራሱ ተጣልተን እናውቃለን ትላለህ በዚህ ጉዳይ።
ያያ ማለት
ያያ እንዴት ነህ?
ያያ ዘልደታ ነው። ዘልደት ዘልደታ። አዎ። እሺ ጥምቀት ለድህነት ምንድን ነው? ቆይ የሰው
እንደዚህ አይነት ጥያቄ አትጠይቀኝ። እንደዚህ አይነት ጥያቄ አትጠይቀኝ። እረፍ ቅዱሴ። እንደዚህ አይነት ነገር አልፈልግም።
ለምን ለምን ለምን
No, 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 no፣ አልፈልግም። መቼ ፖለቲካሽን አጣሁት አባቴ።
አይደለም አይደለም፣ no way፣ እንዴት እኔ አንድ ጥያቄ ማለት እንድጠይቅልህ ፍቀድልኝ። እንዴ ወንድሜ ምን ሆነሽ ነው? ያራዳ ልጅ አንድ
ምን እንደምትጠይቀኝ? ምን እንደምትጠይቀኝ? ምን እንደምትጠይቀኝ?
እኮ ጥያቄ እንትን
ግን የምጠይቅህን ትመልሳለህ። እኔ የምጠይቅህን ትመልሳለህ።
እሺ ጥምቀት ለድህነት ብለህ ታምናለህ?
ግን ተስማማ። መጀመሪያ ትመልሳለህ። ከእኔ የምጠይቅህን ትመልሳለህ።
Of course ከቻልኩት መልስልሃለሁ። እኔ እንግዲህ ያው ሃይማኖት ላይ ያለኝን ነገር ታውቃለህ።
እሺ comment off አድርግ። Comment off አድርግ። እሺ በዛኛው ስልክ ያለው comment off አድርግ።
ለምን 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 እንዴ? ይሄን ጥያቄ መልስልኝ፣ ከዛ off አደርጋለሁ። እሺ አብሽር፣ እውነት አደርጋለሁ። አንተም ትጠይቀኛለህ። አብሽር፣ ችግር የለም። ከዛ ግን እኔ ጥያቄ መልስልኝ። አሁን
Comment off አድርግ።
ይሄው አደርጋለሁ። ይሄን ጥያቄ እስከምትመልስልኝማ አላደርግም። ከዛ የኔን ጥያቄ ልጠይቀኝ ስትል
ለምን ለምን ፈለግከው? ለምን ፈለግከው?
እኔ comment እፈልገዋለሁ።
ለምን ፈለግከው?
ከህዝብ ጋር ማውራት እንትን የህዝብ አስተያየትና ምናምን ደስ ይለኛል። ግን እኔ ጥያቄውን ስጠይቀኝ አቆማለሁ። ግን አሁን እንትን በል። አሁን እኔ ቲክቶክ ውስጥ ምን ታደርጋለህ? Join ስታደርግ አይቻለሁ። ውጣ።
ማነው ስሜ?
አረ fake account ሽን አውቀዋለሁ። ያረዳል።
ጠይቀኝ ጠይቀኝ። እሺ።
ጥምቀት ለድህነት እንትን ብለህ
አንተን እኮ ነው ይኸውልህ፣ አሁን እኛ church ውስጥ እኛ በፕሮቴስታንት ውስጥ ጥምቀት ለድህነትም ጥምቀትም ለእንትን ብሎ የሚያምን አለ። ታውቃለህ? ጥምቀት ለድህነትም ብሎ የሚያምንም አለ። ጥምቀት ደግሞ ስርዓት ነው ብሎ የሚያምን አለ። እኛ ጋር ማለት ነው። ገብቶሃል? እኔ አሁን ጥምቀት ለድህነት ብዬ አስበው እንትን ነው የማምነው፣ እንደዛ ነው። ጥምቀት ስርዓት አይደለም። አንድ ሰው በማመን ብቻ አይድንም።
እሺ።
Sorry ቅዱሴ።
አይ ችግር የለም።
ቆይ አንድ ሀሳብ ልሰብስብ። ቆይ አንድ ቆይ ታገሰኝ። አንድ
ምንድነው ሀሳብ የምንሰበስበው? የጠየቅኩን ጥያቄ ከ dictionary
አይ እንትን እየገባው ነው። ቲክቶክ እየገባው ነው።
ለምን ቲክቶክ ለምን ትገባለህ?
ፈልጌ ነው አንተ ጋር መግባት ፈልጌ።
አብሽር፣ እኔ ጋር ግባ፣ ችግር የለም። ግን ጥያቄን ግን በስነ ስርዓት አልመለስክልኝም። ቢሆንም እሺ።
እመልስልሃለሁ ነው እመልስልሃለሁ።
እሺ፣ እኔ ደግሞ እንድትመልስልኝ ደግሞ እፈልጋለሁ።
ስለፈለግኩት ነው። አንዳንድ ፖለቲካ የሚሰሩ ሰዎች አሉና ይጽፉልሃል ከታች፣ እርግጠኛ ነኝ የማውቃቸው ሰዎች።
ምንም ፖለቲካ እየሰሩ አይደለም። እኔ ሲጀመር እንዴ እኔ ፖለቲካ የሚሰራብኝ አይነት ሰው እኮ አይደለሁም።
አባቴ record ን እንደምፈራው መንግስት እራሱ አልፈራም።
አረ ማንም ምንም ምን አባቱ ማነው record የሚያደርግ? እኔ ቤት እንደሆነ ማንም record የሚያደርግ የለም። ሰላማዊ ሰዎች ናቸው ያሉት።
እሺ አሁን ጠይቀኝ።
እሺ ጥያቄን እንዴ አልሰማሁም እንዴ ጥያቄን?
አይ no፣ ልመልስልህ። እሺ አንተ አሁን ጥምቀት ለድህነት ብለህ ነው የምታምነው ወይ ጥምቀት ለድህነት ነው ብለህ የምታምነው ወይስ እምነት ብቻ ያድናል ብለህ ነው የምታስበው ነው? ይኸውልህ በፕሮቴስታንት ውስጥ ይኸውልህ አምስቱ ሶላ የሚባሉ ነገሮች አሉ። አምስቱ ሶላ አሉ። ከነዛ አምስቱ ሶላዎች አሁን እምነት ብቻ የሚለውን አልቀበልም። የማልቀበልበት የራሴ የሆነ ምክንያት አለኝ። ለምሳሌ እምነት ብቻ ስትል ብቻ ካለ ምንም ነገር አያስፈልግህም ማለት ነው አይደለ? ለምሳሌ የሆነ ምሳሌ፣ ምን ምሳሌ ልስጥህ? እሺ የሆነ ምሳሌ anyways ተይው፣ እሺ ምሳሌን ተወውና አንድ ነገር አሁን ለምሳሌ እሱ ብቻ ይበቃኛል ወይ ደግሞ እሱ ብቻ የሆነ ነገር ብቻ ብለህ የምትጨምርበት ነገር ማለት ነው። ብቻ ከጨመርክ ምንም ነገር አያስፈልግህም ማለት ነው። ምንም ነገር አይደለ? እንደዛ አይደለ? ብቻ የምትጨምር ከሆነ ለምሳሌ አሁን አንተ የአንተ ቤተሰቦች አሁን ስንት ልጅ አላችሁ ከተባለ አሁን ሶስት ወይ ደግሞ አራት ሆናችሁ አይ ቅዱሴ ብቻ ነው ልጄ ከተባለ ሌላ ልጅ የለኝም ማለት ነው አይደለ? ቅዱሴ ብቻ ነው ልጄ፣ በቃ ቅዱስ ብቻ ነው ልጄ ከተባለ ቅዱስ ብቻ አንድ ልጅ ብቻ ነው ያላቸው ማለት ነው። ሶስቱ ልጆች ክደዋል ማለት ነው አይደለ? ልክ እንደዛ ነው። አሁን በእኛ አስተምሮ ደግሞ እምነት ብቻ ሲሉ እኔ አልስማማም። ምክንያቱም እምነት ብቻውን ምንም ነገር ማድረግ አይችልም።
ስለዚህ በእናንተ አስተምሮ አትስማማም ማለት ነው።
አንድ ሰው
እምነት ብቻ በሚለው አትስማማም።
አይ እንደዛ የሚያምኑ እንትኖች አሉ። ልክ እኛ አሁን መሰረተ ክርስቶስ አለ፣ መካነ ኢየሱስ አለ፣ ሙሉ ወንጌል አለ ምናምን። አሁን መካነ ኢየሱስ ጋር ስትሄድ ምንድነው መካነ ኢየሱስ ምንድነው? ጥምቀት ለድህነት ብሎ የሚያምን አለ። እምነት ብቻ የሚለውን አይቀበሉም። ጥምቀት ለድህነት ብለው ነው የሚያምኑት። ገብቶሃል አይደለ? ጥምቀት ለድህነት። ሌሎቹ ጋር ደግሞ ስትሄድ ምንድነው ስርዓት ነው ብሎ ነው የሚያምኑት። ስርዓት ነው ብሎ የሚያምኑ አሉ። በቃ አንድ ሰው ካመነ ግዴታ መጠመቅ አለበት ብሎ ነው የሚያስቡት። ካመነ ግዴታ መጠመቅ አለበት። አልጠመቅም ካለ ግን መጀመሪያም አላመነም ነበረ ብለው ነው የሚያስቡት። እኔን ስማኝ፣ comment ኡን ተወው።
አይደለም፣ እኔ comment ኡን አንተ ጋር ነኝ ያለሁት። I swear እግዚአብሔርን አንተ ጋር እኔ ከዚህ በፊትም like normal ህይወቴ ላይ ራሱ
እሺ ገብቶሃል? እሺ እኔ ልንገርህ የፕሮቴስታንትን አስተምሮ ልንገርህ። እኔም ፕሮቴስታንት ነኝ፣ ግን የማልቀበለው ከአምስቱ ሶላ አሁን ለጊዜው ይህን ሰሞን እየተናገርኩት ያለሁት እምነት ብቻ ነው የማልቀበለው። ሌላም አልቀበለውም አለ። ግን ሌላውን ግን አሁን አልናገርም። ቆይ ትንሽ ልደራጅ እና በደንብ እውቀት ይኑረኝ። አሁንም እውቀት ኖረኝ አይደለም፣ ግን የተረዳኋትን ትንሽ መረዳት ነው የምነግርህ። አሁን እኔ እምነት ብቻ የሚለውን ነገር የማልቀበልበት ዋና ምክንያት እነሱ እምነት ብቻ ብለው የሚያስተምሩት እምነት ብቻ ሲሉ ምን ማለት መሰለ? እምነት ብቻ ሲሉ አንድ ሰው የሚድነው ስላመነ ብቻ ነው። ጥምቀትስ ብለህ ስጠይቃቸው ጥምቀትና የጌታ እራት ወይ ደግሞ ቅዱስ ቁርባን ብለህ ስጠይቃቸው ደግሞ ያመነ ሰው ግዴታ ጥምቀት መውሰድ አለበት ወይ ደግሞ የጌታ እራት መውሰድ አለበት ወይ ደግሞ ቅዱስ ቁርባን መውሰድ አለበት ብሎ ነው የሚያስቡት።
እሺ
የእነዛን ነገሮች ግን ሁለቱን ነገሮች አልወስድም ካለ ሰውየው መጀመሪያም አላመነም ነበር ብሎ ነው የሚያስቡት። ግን አንዳንድ ሰው ግን አምኖ እነዚህን ነገሮች ግን የማይወስድ አለ። ስለዚህ እኔ ደግሞ
እሺ ግን እኔ አሁን ባጭሩ ጥያቄውን ባጭሩ ስንቋጨው ማለት ነው። ታምናለህ? እንደዛ ጥምቀት ለድህነት ብለህ ታምናለህ? ይሄን ብቻ መልስልኝ።
ጥምቀት ለድህነት አዎ፣ ጥምቀትም የጌታ እራትም ቅዱስ ቁርባንም ግዴታ ነው።
ታምናለህ?
እምነት ብቻው ምንም አያደርግም።
በጣም ጥሩ በጣም ጥሩ። ይሄንን ነው የፈለግኩት። ታዲያ ፕሮቴስታንቶችም እንዴት ፕሮቴስታንት ሆንክ ታዲያ? ጥምቀት ለድህነት እንደሆነ እያወቅህ እንዴት እንደዛ ልትወስን ቻልክ?
እንዴ by the way ልንገርህ ቅዱስ አይ እንደዚህ አይደለማ።
እንዴት ልትቀር ቻልክ?
ቆይ ልንገርህ
እኮ እኔ እኮ ነገር እንድታስረዳኝ እኮ ነው። አሁን ይሄንን ጥያቄ ደግሞ
እኮ ላስረዳ ነው። እሺ
ለምን ፈለግከው?
ምኑን ነው የፈለግኩት?
ካወቅ ልቦና ካወቀ ጥምቀት ለድህነት እንደሆነ ካወቅ እምነት ብቻ ብለህ ለምንድን ነው ብለህ እንትን እያልክ ያለው?
እሺ ልንገርህ እነዚህ ይኸውልህ አሁን እነዚህ አምስቱ ሶላዎች በሆነ ጊዜ የነበረ አንድ ሰው or የሆኑ የተሰባሰቡ ሰዎች or አንድ ሰው በሆነ ጊዜ የነበሩ ሰዎች ያወጧቸው ህጎች ናቸው።
እሺ
ከሆነ ቤተክርስቲያን ለመገንጠል ሲፈልጉ ልክ እንደኔና እንዳንተ በሆነ ጊዜ የነበሩ ሰዎች ናቸው። ከሆነ ቤተክርስቲያን ይታያል ወይ?
ትታያለህ።
Okay እሺ። ይኸውልህ የሆኑ ሰዎች ከሆነ ለምሳሌ ከካቶሊክ መገንጠል ሲፈልጉ or ደግሞ ከሆነ ቦታ የራሳቸውን ጎራ ይዘው ለመሄድ ሲፈልጉ የሆነ ጎራቸውን ይዘው ለመሄድ ሲፈልጉ ያወጡት እንትን ነው። ለመገንጠል ብለው ያወጡት እነዚህ አምስቱ ሶላ ብለው ያወጡት ነገር ነው። ግን እነዚህ አምስቱ ሶላዎች ከመጽሐፍ ቅዱስ ነው ወይ የወጡት ብትለኝ
አምስቱ ሶላዎች ናቸው።
እ?
ምንድን ነው አምስቱ ሶላ?
እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ እና አንደኛ ምንድን ነበረ? ጸጋ ብቻ፣ ጸጋ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ እና ክርስቶስ ብቻ ነው ምናምን ነገር አምስቱ እነዚህ ናቸው።
እሺ ማን ነው ተገንጥሎ ይዞ ሄደው?
አምስቱ እነዚህ
መገንጠል
ለምንድን ነው አንዱ ጥያቄ ጠይቀኝ አንዱን የምትደራረበው?
እንዴ? አይደለም፣ አልደራረብኩም። እሺ ጨርሰው ጨርሰው። አይደለ አይ እኔ እንትን እያልኩ ነው። ለአንዱን ጥያቄ ራሱ
እኮ ሳልጨርስ እኔ እኮ አንዱ ላይ እኮ አጠቃልዬ ልነግርህ እኮ ነው።
ምናምን ስላልያዝኩኝ ነው እንጂ ጥያቄዎችን እንትን እላለሁ። እሺ ተገንጥሎ የሄደው ማለት
እኔ እኮ አንድ አጠቃልዬ እኮ ልነግርህ እኮ ነው። አዎ ኢየሱስ ብቻ ልንገርህ። አሁን እኔ ከአምስቱ ሶላ አሁን ለጊዜው አንዱን ነው የምነግርህ። ይሄ እምነት ብቻ የሚለውን ነው። እምነት ብቻ የሚለውን ነው የምነግርህ። ግን እነዚህ እምነት ብቻውን ግን ከዛ ፕሮቴስታንት ውስጥ እኔ ብቻ አይደለሁም የማልቀበለው፣ በጣም የማይቀበሉ በጣም ብዙ ሰዎች አሉ። ግን ያንን ነገር ስላልተቀበልክ ግዴታ ወደ ሌላ ሃይማኖት ትሄዳለህ ማለት አይደለም። ሌላ ብዙ የምትቀበላቸው ነገሮች አሉ። ምን እንዳትለኝ እንዳትጠይቀኝ፣ ግን ሌላ የምትቀበላቸው በጣም ብዙ ነገሮች አሉ። ገና ለገና ይህን ነገር አልቀበልም ብዬ የምወጣበት ምንም ምክንያት የለኝም። ገብቶሃል? በዚህ አይደለም የምትወጣው ደግሞ።
ሌላ ብዙ የምትቀበላቸው አሉ። ግን ባጭሩ
ቆይ አሁን ዛሬ የምነግርህ ስለ አንደኛው ነው። ዛሬ የምነግርህ ስለ አንደኛው ብቻ ነው። ሌላ የማልቀበለውም አለ።
እሺ
ከአምስቱ ሶላዎች የማልቀበለው አለ። ግን ዛሬ የምነግርህ አንደኛውን ነው። እምነት ብቻ የሚለውን ነው የምነግርህ ዛሬ እምነት ብቻ የሚለውን ነው የማልቀበለው ብዬ የምነግርህ። ገብቶሃል?
አትቀበለው እሱን ነው። ከዛ ግን ሌላም አትቀበለውም አለ። ግን አሁን አትነግረን።
አለ ግን ዛሬ አይደለም። ጊዜው ሲደርስ እነግርሃለሁ። ጊዜው ሲደርስ ገብቶሃል? እሱን ግን የማልቀበልበት ምክንያት አንድ ሰው ልንገርህ፣ አንድ ሰው ልክ በእምነት ብቻ ምንም በእምነት ብቻ by the way ልንገርህ፣ እንደዚህ የሚሉ ሰዎች ልንገርህ፣ እንደፈለጋቸው መጨፈር ሲፈልጉ ነው፣ እንደፈለጋቸው መዝለል፣ እንደፈለጋቸው ኃጢአት መስራት ሲፈልጉ፣ እንደፈለጋቸው መዝለል ሲፈልጉ ነው እንደዛ ነገር የሚያደርጉት፣ እምነት ብቻ ብለው የሚያስቡት።
ስለዚህ ይሄ
በቃ አንድ ሰው ካመነ ግዴታ መጠመቅ አለበት። ስጋዬን ያልበላ ደሜን ያልጠጣ፣ የጌታን ስጋ ያልበላ የጌታን ደም ያልጠጣ የዘላለም ሕይወት አይኖርም ነው የሚለው መጽሐፍ ቅዱስ። ገብቶሃል አይደለ? ስለዚህ የዘላለም ሕይወት እንዲኖር ከፈለክ ማመን አለብህ፣ መጠመቅ አለብህ። ከዛም ደግሞ የጌታ እራት ደግሞ ቅዱስ ቁርባን መውሰድ አለብህ። ስርዓት የሚባል ነገር የለም። By the way መካነ ኢየሱስ የምታስተምረው እንደዚህ ነው። መካነ ኢየሱስ ይሄን ነው የምታስተምረው። ጥምቀት በስርዓት አለ።
ግን ለምንድን ነው የሰረዙት ታዲያ የእናንተ ሃይማኖት ይህን ነገር ለጥምቀት ለድህነት የሚለውን ነገር ሉተር ረስቷት ነው እንዴ? እሷን
እሱን አልጠየቅኩትም። እኔ እንጃ ቅዱሴ።
ረስቷት ነው በቃ ተጣድፎ ነበር አሉ። ብቻ ግን ለማንኛውም thank you ለጠየኩ ጥያቄዎች ስለመለስክልኝ። ሌላ ጥያቄ ሲኖረኝም ጠይቀሃለሁ። ግን ደግሞ አብሽር ደግሞ ለጥያቄ እሺ just
እሺ አሁን ደግሞ እኔ እጠይቅሃለሁኝ። እሺ አንተ አሁን የሆነ ጊዜ ወደ ሌላ ሃይማኖት ልሄድ ነበር እና እያልከኝ ነበረ ብለኛል አይደል?
of course
ልክ ነኝ? ለምንድን ነበረ?
መሄድ የፈለግኩት ስላላወቅኩ ነዋ። ቤትህን እኮ አንዳንድ ጊዜ ዞር ዞር ብለህ አላውቀውም።
አሀ
እኔ like ይኸውልህ ከልጅነቴ ጀምሮ በጣም የቤተክርስቲያን ልጅ አልነበርኩም። ፊልም ቤት ምናምን pool ቤት የሚውለውን ልጅ ታውቀዋለህ አይደል? እንደዚህ አይነት ዱርዬ ልጅ አዛ ልጅ ነበርኩና ብዙም ቤቴን አላውቃትም ነበር። ቤተክርስቲያን ምን አይነት እንደነበረች ምናምን አላውቅም ነበር። እና ይሄ የሚያሳስት ነገር አለ። ድንገት አሁን በዚህ እድሜ ላይ ስትደርስ፣ በወጣትነት ይሄ በእኛ እድሜ ላይ ስትደርስ የሆነ የሆነ ነገር ይሄ like ብሶት የሚሰማ ሰዓት አለ። እነዚህ like ህይወት ሲከፋ ምናምን ምናምን ድንገት የሆነ friend ሊኖር ይችላል ወይ ደግሞ የሆነ መዝሙር ልሰማ ትችላለህ። እኔ ድንገት የበረከትን መዝሙር ሰማው፣ ተከተብኩበት። እግዚአብሔር ነው ይሄ real thing የበረከት ዘማሪ የእናንተ። ከዛ ምንም ነገር ሳላቅ በቃ ኢየሱስ ኢየሱስ ማለት ጀመርኩ ምናምን ምናምን። መዝሙር የምሰማው የፕሮቴስታንት ነው ምናምን። ከዛ በቅርብ ቀን አንተ ካወከኝ በኋላ ነው like ኦርቶዶክስ ምንድናት፣ ማናት፣ ውስጧ ምንድን ነው ያለው ምናምን የሚለውን ነገር መጸለይ ስጀምር መጾም ስጀምር ምናምን በደንብ ደስ ይላል። ይሄ like እኔ ህይወት ምናምን የደበረኝ ሰው አይደለሁም። ከዛ በፊትም ኦርቶዶክስ ከመሆኔ በፊትም ግን ውስጣዊ ሰላም አገኘሁ። እኔ ምንም ቸግሮኝ አይደለም፣ ሰላም ነበር ያጣሁት። ገብቶሃል? ይሄ በቃ life የሚባለው ነገር እኔ አሁን ላይ ከዚህ live ላይ እኔ በግላጭ ብነግር ይሻለኛል። በጣም ብዙ ምነግር ነገር አለ። በጣም ከውካዋ የነበርኩ ልጅ አሁን like ጸሎቴን ጸልያለሁ ምናምን ምናምን በቃ ቢያንስ የሆነ ደስ የሚል vibe ላይ ነኝ ያለሁት። በቃ ልቤ ረጋ ብሏል አሁን። እና አሁን በቤቴ ጸንቼ እንደምቆይ ወደፊት ደግሞ እግዚአብሔር ካለ ለንስሐ ያብቃኝ። ከዛ ንስሐዬን ገብቼ ምናምን ፈታ ብዬ መኖር ነው የምፈልገው። ይሄ ነው ጥያቄ። The last question አለ ከዚህ ጥያቄ?
አይ ቆይ ገና መቼ ጀመርኩና ገና አይደለም።
እሺ።
እሺ ወደዛኛው ልትሄድ የፈለግከው ወደ ሌላ ሃይማኖት ልትሄድ የፈለግከው በመዝሙር ብቻ ነው? ምንም ነገር ሳታውቅ?
ኢየሱስን ድንገት አወቅኩት። ድንገት ድንገት ስታውቀው ታውቃለህ ስሜቱን። ድንገት ኢየሱስን ብቻ ነው ያወቅኩት። ድንገት ኢየሱስ፣ አሃ ለካ ፈጣሪ ኢየሱስ ነው አልኩና ስለ ኢየሱስ ብቻ search ማድረግ ጀመርኩ። የምሰማው መዝሙር ስለ ኢየሱስ ነው ምናምን። እኔ ቤት ያለውን ነገር፣ እኔ ሃይማኖት ላይ ያለውን ነገር ጭራሽ ነው የማላውቀው። ጭራሽ like idea አልነበረኝም። ሳቅ ደስ አለኝ። ይሄ ነው ያለው ነገር። እና በመዝሙር ብቻ ሳይሆን influence የሚያደርጉ by the way ጓደኛ ሊኖር ይችላል። እኔ አሁን ፕሮቴስታንት ብዙ ጓደኛ አለኝ። የተማርኩበት ትምህርት ቤት የፕሮቴስታንቶች ትምህርት ቤት ነው። ሐዋሳ ስማር እኔ evangelical school ነው የተማርኩት። Actually እዛ evangelical የትምህርት ቤት ውስጥ ራሱ ሆኜ እኔ አደገኛ ተማሪ ነው የነበርኩኝ። 11ኛ ክፍል የተባረርኩ ተማሪ ነኝ። በጣም በአደገኝነት የተነሳ። አደገኛ ስል ይሄ ተደባዳቢ ምናምን አይደለም፣ ግን በቃ የጨስኩ ይመስለኝ ነበር እና ጭስ ነበርኩ ባጭሩ። ከዛ ድንገት አሁን በቅርብ በዚች 2 ዓመት ምናምን በቃ ይሄ ኢየሱስ የሚባሉትን መዝሙሮች ምናምን መስማት ጀመርኩ። Like አሁን ግን የምሬን ነው የምነግርህ፣ በጣም ብዙ ትምህርቶችን ተማርኩ። Like serious ገጭቼ ይሄ አባቶች የሚያስተምሩትን ትምህርቶች ዩቲዩብ አኬን እነ ልደትን እነ ፈለገ ምናምን ዝም ብዬ ገብቼ ያለው ማርያምን እኔ like ይሄ እንትን ለማስመሰል ምናምን ሳይሆን አያለሁ፣ በደንብ ነው የማያቸው። ከዛ ሳቀው በጣም ደስ አለኝ። በጣም ነው ደስ ያለኝ። እና አሁን እንግዲህ ይሄንን ነው ልልህ የምችለው ለጠየቀኝ ጥያቄ ኪንግ ናታን።
እሺ፣ ብዙም አልጫንም። እኔ እንዳንተ እንትኖቹ ምንድን ናቸው ሶላዎቹ ምናምን አለለ ብዙም አልጠይቅም።
እንደዛ ብትጠይቀኝ እኮ እኔ ደስ ይለኝ ነበር። እንደዛ አሁን ጠይቀኝ
የአብ ልጅ ትናንት ጀምረ እየተሳደብክ ነው። ከዚህ በኋላ የመጨረሻ አንድ እድል ነው ያለ። ትቦለካለህ። ከዚህ በኋላ
እንደዛ ብትጠይቀኝ እኔ ምንም ልመልስልህ አልችልም። ገብቶሃል? እኔም ተቀላቀል
ከዚህ በኋላ ትቦለካለህ። የአብ ልጅ መጀመሪያ አምስቱን ሶላ አወቅ።
ለማወቅ ነው እየሰራን ያለው።
መጀመሪያ አምስቱ እየመጡ እየተሳደቡ በእናትህ እነዚህ ችግር አለባቸው።
ሻሩ ሻሩ አትገቢም እንደ
አሁን ይሄ አምስቱን ሶላ አንዱን ጥራ ቢባል የማይጠራ ሰውዬ በእናትህ።
እኔ ግን አምስቱን ሶላ አሁን ያልከኝን ነገር እኔ አላውቀውም። አለ እኛ guys የኦርቶዶክስ እንትን ላይ አለ። እኔ by the way አሁንም ቢሆን ገለልተኛ ይሄ እንትን አሁን የሆነ ሰዓት live ገብቼ እንደዚህ የኦርቶዶክስ መዝሙር ምናምን post ካደረግኩኝ በኋላ live ገብቼ አንዱ መቶ በመጽሐፍ ቅዱስ ጥያቄ አፋጠጠኝ።
የኦርቶዶክስ እንትን ይባላሉ ምን ሚስጥራት ነው የሚባሉት?
እኔ እኮ ገና ወደ ቤቴ ተመልሼ እኮ ገና እያጠናው እኮ ነው ያሉትን ነገሮች።
አዎ፣ አይ እኛ እኮ perfect መሆን እኮ አይጠበቅብንም እኮ፣ እንደዚህ መማር የሚሰጡንም ነገር ማወቅ ነው እንጂ።
ዋናው ነገር ግን ዋናው ነገር
አምስቱ አማደ ሚስጥር። አዎ ሜሪ thank you። ጻፊለት እስኪ፣ ለእሱም ጻፊለት፣ ለእኔም ጻፊልኝ ሜሪ። አንድ ሜሪ ትጽፍልሃለች። አሁን አምስቱን sorry አማደ ሚስጥር የእንትኖች የኦርቶዶክስ ደግሞ አምስት አማደ ሚስጥራት የሚባሉ አሉ።
Okay እሺ አማደ
እነሱ ኦርቶዶክስ ደግሞ ግዴታ እነሱን ማመን አለብህ መጀመሪያ።
እሺ፣ አዎ፣ እንትን አውቃለሁ። አዎ፣ ይሄንን
ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትጽፍልሃለች።
እሺ
ቆይ አማደ ሚስጥራት።
ሚስጥረ ስላሴ። አዎ፣ okay ነው። እና ናታንዬ አንቺም ሰከን ብለሽ ራስህን አዳምጥ። የምሬ ነው። ይሄ like ሰላም የምታገኘው ከልብ ሰላም የምታገኘው ሰላማዊ መንገድ ላይ ስትሆን ነው። ጌታም የምሬ ነው። ሰላማዊ መንገድ ላይ ስትሆን ሰላም ይሰማል። እኔ አሁን ደብሮኝ አይደለም። ከዚህ በፊት የምታውቀው ቅዱስ ያን የጴንጤ መዝሙር ምናምን የሚሰራው ቅዱስ ምንም ጎሎብኝ አይደለም። እግዚአብሔር ይመስገን። Like ብር አልጎደለብኝ። ምንም የተስተካከለ ህይወት ነው እየመራ ያለሁት። ስራዬን በአግባቡ እየሰራው ነው። ከቲክታክ ውጭ ከ entertainment ውጭ ሌላ ስራ አለኝ ታውቃለህ። ግን ውስጣዊ ሰላም ነበር የጎደለኝ ታውቃለህ። ይሄ like ከእግዚአብሔር ጋር communicate ማድረግ አልችልም ነበረ። በቃ ይሄ የተረጋጋ ሰው አልነበርኩም። በቃ መውጣት ነው መዝናናት ነው ምናምን። ግን ሰከን ብሎ like የቆምክበት መንገድ ይሄ ትክክለኛው መንገዴ ነው እስቲ ብዬ ጸሎት፣ እኔ አሁን ጸሎት በጣም ነው ደስ ያለኝ ማድረግ ስለጀመርኩኝ። እንዴ አሁን ጸሎት አደረግኩ ተብሎ እንደዚህ ሚዲያ ላይ አይነገርም፣ ግን እኔ ደስተኛ ስለሆንኩ ነው። ገብቷል። በጣም ነው ደስ ያለኝ እንዲህ ጸሎት ማድረግ የራሱ ከእግዚአብሔር ጋር እንደዚህ ትንሽ ደቂቃ ከህይወቴ ትንሽ ደቂቃ ብቻ ቀንሼ ለእግዚአብሔር ጋር መጸለይ ትልቅ ነገር ነው። እና አንቺም ተረጋግተሽ ዝም ብለሽ like መንገድ ያንተ ያለህበት መንገድ አሁን ላይ ልክ መስሎ ሊታይ ይችላል። ምናልባት እኮ ሁላችንም ልክ አይደለንም ሊሆን ይችላል። ሁላችንም የምንሄደው ይሄ ሁሉ ሚሊየን ህዝብ የሚሄድበት መንገድ ልክ ላይሆን ይችላል። ግን ራስን አዳምጥ my brother።
እሺ የእግዚአብሔር ሰው እንትን ይኸውልህ ልጇን አምላኩ የምትባል follow አድርጋለች እና በጣም ጎበዝ ናት።
ኦርቶዶክስ በጣም ጎበዝ ልጅ ናት። በጣም ብዙ ነገር ትነግራለች እና እንትን በላት፣ follow back መልስላትና follow አድርጋለች አሁን።
እሺ።
ልጇን አምላኳ ሜሪ ነው ስሟ፣ ልጇን አምላኳ ነው የሚለው እና ትነግራለች። እነዚህ ሚስጥረ ስላሴ ምናምን ሚስጥረ ጥምቀት ነው የሚሉት ትነግራለች። እና ቴሌግራም ላይ ምን ትልክላለች። በጣም ጎበዝ ነች።
አዎ፣ እኔ አሁን እንትን like አይባልም ግን ተው በቃ ይቅር። አሁን live ላይ ላወራ የነበረው ይቅር ይቅር። ማደርገውን ነገር ልነግርህ ነበር ግን just ሌላ ነገር ነው የሚመስለው።
አይ ቅዱስ እኔ በጣም ደስ እኔ እግዚአብሔርን ደስ ነው ያለኝ እንደዚህ አይነት አመለካከት ስታስብ ምናምን በጣም ደስ ያለኝ።
እንትን እሺ።
ሀንቺ እህቴ ደስ ነው ያለኝ። እኔ ልንገርህ ወጣቱ በቃ ወደ አለበት ወደ ራሱ እምነት ጠንካራ ቢሆን ደስ ይለኛል። የራሱን እምነት በደንብ ቢያውቅ ማንኛውም እኔ እንጃ I don't know ብቻ በደንብ ቢያውቀው ደስ ይለኛል።
እኛ ደግሞ አሁን ላይ like ይሄ አስፈሪ የሚባለው generation ላይ ነን ያለነው። እሱ ነው አንድም ወደ እግዚአብሔር እንድቀርብ ያደረገኝ እሱ ነው። እግዚአብሔርን ነው የምልህ። የምታየው ነገር የምትሰማው ነገር በጣም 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 አዛ ሆኗል። አሁን አዛ ሆኗል ስልህ በትክክል አምላካችን የነገረን ነገር እየተካሄደ ነው ያለው ምድራችን ላይ። ወየውላችሁ የተባልነው እኛን ነው። በቃ እነዛ ትውልዶች የተባልነው እኛን እና በቻልነው አቅም ሁላችንም ወደ ቤታችን ጸንተን ለመቆም ያብቃን፣ ለማወቅ ይርዳን። ከዛ ባለፈ በቃ ይሄ ነው።
ግን አይገርምም? ግን እኔ አሁን ከሆነ ከአንተም እኔም አንተ ስልክ እያስደውል ቁጥር ጻፉ እያልክ በዚህ ሰዓት ሰው ጋር ስደውል ነበር። እኔም በዚህ ሰዓት live ላይ ስጀናጀን ነበረ ከ4 ወር ምናምን በፊት አይደለ? ግን አሁን ላይ እንደዚህ ደስ ይላል። መንፈሳዊ ነገር ምናምን ስታወራ ወጣት ሆነክ ምናምን ነገር ደስ ይላል። ክርስቶስን በጣም ደስ የሚለው መንፈሳዊ ነገር ወጣት ሆነክ መንፈሳዊ ነገር ስታወራ በጣም ነው ደስ የሚለው። እኔ በጣም ነው ደስተኛ የሆንኩት። ክርስቶስን አስበው ታስታውሳለህ ቅዱስ፣ አንተ እኮ ከ3 ወር ምናምን በፊት እኮ ስልክ ስጡኝ እያልክ ጠንቋይ እንድሪያስ ነኝ ምናምን ትል ነበር።
እውነት ነው።
እኔ ደግሞ ቆንጆ በጣም ነው የምታምሪው ምናምን እያልኩ live ላይ እያወራሁ ነበር።
እኔ አሁን ጠንቋይ አሁን የምሬ ነው። ይሄ ጠንቋይ እንድሪያስ የሚባለውን character ያኔ ጀምሬ ሲሰራው ከዛሬ 2 ዓመት 3 ዓመት በፊት ነው እንግዲህ prank call የጀመርነው። ኢቢኤስ ቲቪ ላይ በጣም ቆንጆ እይታ አለኝ፣ 1 ሚሊዮን view አለኝ ምናምን። ይሄ ጠንቋይ እንድሪያስ የሚለው character በጣም still ነው። እኔ አሁን ላይ ከእሱን character ስም አንስቼ መስራት ትቻለሁ፣ ግን everybody መንገድ ላይ ምናምን ጠንቋይ እንድሪያስ እያለ ነው የሚጠራኝ። ይሄ ነው፣ ይሄ like ቅጽል ስም ለራሴ አድርጌለታለሁ። ግን በቃ ሁሉም ነገር like ጊዜና ሰዓት አለው ታውቃለህ። አሁን ላይ prank call ልሰራ እችላለሁ። ነገር ግን በፍጹም አሁን ካሁን በኋላ ጠንቋይ ብዬ ለራሴ አልሰይምም። በፍጹም ነው የማልሰይመው guys። እና እባካችሁ ጠንቋይ እንድሪያስ የምትሉኝ ሰዎች እዚህ ውስጥ ካላችሁም እንትን በሉ በጽናት።
ሁላችሁም ታች ሂዱና ጠንቋይ እንድሪያስ ብላችሁ ጻፉ።
ቅዱሳን በጣም ቆንጆ ስም ነው ያለኝ። ቅዱሳን በጣም
ግን እኮ ችግር የለውም እኮ፣ ይሄ እኮ እንትን እኮ ነው።
ውይ አልፈልግም። እኔ ራሴ ነው የማልፈልገው። እኔ ጠንቋይ እንድሪያስ ብዬ ያመጣሁት ነገር
ኤቢ አረ ኤቢ ምንድን ነው እየተሸነፍኩ ነው ያለሁት?
እንዴት እንደበተን guys, everybody double tap the screen።
ኤቢ
እሺ።
ምንድን ነው ለምዶ tap tap የማያደርጉት ግን ወሬያችንን ብቻ ዝም ብለው ይሰሙናል።
ይመቻችሁ። የአራዳ ልጆች ናቸው። ምን አደከማቸው?
ሰማኝ። አይ ጠንቋይ እንድሪያስ ብትል ግን ችግር የለውም እኮ፣ ይሄ እኮ ስራ እኮ ነው። እስኪ ዝም ብለህ እስኪ ጠይቅ፣ እስኪ የሃይማኖት አባት ምናምን ጠይቅና ችግር አለ ወይ እንደዚህ አይነት
አይ ጠየቅኩ፣ ከዚህ በፊት አዎ ጠየቅኩ። እኔ አሁን በደንብ
ምን አለ?
Actually like ጠንቋይ ብሎ character like ይሄ ስራም ሊሆን ይችላል፣ ፊልም ቲያትርም ሊሆን ይችላል። Like እንደ ጠንቋይ ሆኖ መተወንም ይቻላል። ነገር ግን እንድሪያስ የሚለው የመጽሐፍ ቅዱስ ስም ነው። እንድሪያስ ማለት ከደቀ መዛሙርቱ አንዱ ነው እና የእሱን ስም በጠንቋይ ሰይሞ መስራቱ ተገቢ አይደለም። ከዚህ በፊት ስሜ ጠንቋይ እንድሪያስ ነበረ ቲክቶክ ላይ የኮሜዲያን ቅዱሳን የሚልበት ጋር ያጠፋሁትም ለዛ ነው።
እሺ ግን እንዴት ነው አሁን ድምፅህ የምናጠፋው? ድምፅህ እኮ የእሱን ነው የሚመስለው። ስሙን አጠፋው።
ድምፄ የቅዱሳን፣ ድምፄ የቅዱሳን ነው።
እኔ እኮ እፈራለሁ የሆነ ሰዓት እንደዚህ እያወራን ድንገት ወደ ጠንቋይ እንድሪያስ ትሄዳለህ እና እደነግጣለሁ።
በነገራችን ላይ ስልክ ላይ ድምፄ በጣም ነው የሚለይ። ስልኬ ላይ ሰምተኸኝ ታውቃለህ? ድምፄ
እኮ በስልክ ስናወራ እኮ እደነግጣለሁኝ እኮ እግዚአብሔር።
እሺ እንዴት ነህ? ሰላም ነው ምናምን። እኔ ግን ፈልጌው እኮ አይደለም፣ ግን ይሄ በቃ የራሴ accent ነው፣ የራሴ አወራር ነው።
ግን እሱን character እንዴት መረጥከው? መጀመሪያ እንዴት አሰብከው?
Viral ወጥቶ ነው።
እ?
የሆነ ሰዓት ላይ አንድ ቪዲዮ viral ወጣልኝ። ከዛ ሁለተኛ ዙርም viral ወጣ። ይሄ ነገር በቃ ለምን ስም ሆኖ አይቀርም ብዬ አሰብኩኝ። ከዛ ስም አድርጌ መስራት ጀመርኩ። አንተ ዩቲዩብ ላይ እኮ የዛሬ 2 ዓመት በፊት ምናምን የማንም ድራማ መጫወቻ ሳይሆን ዩቲዩብ አሁን እኮ ድራማ እኮ ነው ያለው። ሰው ደግሞ ሞኝ። እኔ እኮ የሰው ጅልነት እኮ ይገርመኛል። እግዚአብሔር ምስክሬ ነው። አንተ view ያቸው ደስ ሲል እኔ አሁን እንደዚህ አይነት ድራማ ልስራ እንዴ? የሆነ chicks ጠርቼ ምናምን ተጣላን ምናምን ብዬ thumbnail ኣችንን እንዲህ በቦክስ እየመታኋት ምናምን። ድሮ እንደዛ አይነት ድራማ የሚሰራበት ሰው የለም። በቃ like እና በዛን ሰዓት በጣም እንሰራ ነበረ ምናምን። ከዛ እንድሪያስ የሚለው ስም ተለመደ። በቃ especially ፌስቡክ ላይ ምናምን በጣም post እንደረግ ነበረ እየተቆራረጠ ምናምን ምናምን። ያው የምታስታውሱ ሰዎች ትኖራላችሁ፣ ምናልባት ያያችሁኝ ሰዎች ልትኖሩ ትችላላችሁ። እና ደስ ይል ነበረ ብቻ ያ time፣ ያ ቆንጆ time ነበረ። ከህዝብ ጋር አስተዋወቀ።
ግን ቆይ እስኪ እስኪ ግን ልጠይቅህ፣ እኔ ግን ብዙ ጊዜ እንደዛ ስልኮች ምናምን ስደውል ብዙ ጊዜ ጴንጤ ነው የሚያጋጥምክ። በኢየሱስ ስም ምናምን የሚል ከየት ነው የሚመጣው? እኔ ግራ የሚገባኝ ነገር ይሄ ነው። ብዙ ጊዜ ጴንጤ ነው የሚያጋጥምህ ለምንድን ነው?
ይሄን ነገር ከዚህ በፊት በጣም ብዙ ጊዜ ከዚህ በፊት ከፕሮቴስታንቶች ጋር ሁላ አጋጭቶኛል። By the way ይሄ ነገር እግዚአብሔር
አዎ ቆይ ስለ እሷ አነሳብሃለሁ። እሷ እንዳታነሳት፣ እሷን ሴትዮ እንዳታነሳት።
አዎ። እና እንትን ይሄ like መንፈሴ መታ ምናምን የሚሉኝ ሰዎች ለመሰለ እኔ እንትን አድርጌ ነው የምደውለው። ይሄ የስልክ ቁጥርን ኮድ ታውቃቸዋለህ አይደል? ኮዶቹን የት የት ሀገር እንደሚጠሩ። አሁን ለምሳሌ
Okay፣ ሐዋሳውን ነው የምትደውለው አንተ?
ሐዋሳም አይደለም፣ በቃ deep ሊገባለሁ። እኔ ወደ ገጠሩ ስፍራ ነው የሚሄደው። 09 16 80 ቤት ከገባ ቀጥታ እኛን አልፎ ሐዋሳ በታች ያሉት ሀገሮች ናቸው የሚሄዱት እና እዛ አካባቢ ደግሞ ገጠራማ ስፍራው ላይ ያሉት ሰዎች ደስ ይላሉ፣ አይዘጉብህም። የከተማ ሰው ይዘጋብሃል። ለ prank የምመርጣቸው ለዛ ነው። የከተማ ሰው ጋር ደውለህ hello ጠንቋይ እንድሪያስ ነኝ ምናምን ብትለው አያዳምጥህም፣ ይዘጋብሃል። ስራ ያለው ሰው ነው። እዛ ግን treatment ኣቸው ደስ ይላል። ይሄ like ተሳስተሃል እያሉ ረጅም ሰዓት ነው አብረው የሚቆዩት። ሰምታቸው ሆነ እኔ ሌላ ታሪክ ሳወራባቸው እነሱ የሚመልሱት መልስ ምናምን እና አማኞች ናቸው፣ አማኞች ናቸው። የሆነ ማይሆን ነገር ስላቸው ይወጉኛል። በጌታ በኢየሱስ ምናምን ይላሉ። ይሄ ነው ምክንያቱ እንጂ እኔ purposely መርጬ እከሌ ብዬ ፕሮቴስታንት ነው ብዬ አልደውልም። በዛው ልክ ደግሞ ኦርቶዶክሶች ጋር ደውዬ እኮ አሉ እመቤቴ ማርያም ምናምን የሚሉ አሉ፣ ነፍስ ናቸው። This is prank። ይሄ prank
ብዙ ጊዜ እሱ ስለሚያጋጥመኝ ነው። ብዙ ጊዜ ያጋጥመኛል ይሄኛው። እሺ እንትንስ ከዛች ከሴትዮዋ ጋር ምንድን ነው ያለ ጸብ?
ማናት?
ነብይ ማነች? የኛ የሆነች
ብርቱካን፣ ብርቱካን አይደለችም። ማለት ብርቱካን የአብይን እንትን ነው።
ብርቱካን አይደለችም። አረ ከብርቱካን ጋር አባቴ
መምጣት ማለት
ያችኛዋ
ኧረ ማታ ኧረ ከብርቱካን ጋር ትባላለች።
ሎሚ ነው የምታደርገው። Tap tap እያደረጋችሁ እንዴ! ምንድነው ወሬ ብቻ የምትሰሙት? Tap tap እያደረጋችሁ እያሸነፈን እንጂ tap tap እያደረጋችሁ።
እንትና ናት አወኳት። እቺ አማርኛ በእንትንኛ የምታወራው ሴትዮ አይደለች? አወኳት።
አንተ ስም ማን ነው? ምንድነው ተደምጥ ምንድነው ምናምን ነገር የምትለው።
እና እኮ እኔ እኮ እሷን እኮ prank ኡን አይተዋል አይደል? ምን እንዳልኳት?
ምንድነው? ቆይ ማለት ብዙም አልሰማሁትም prank ኡ።
ምንድን ምንድን ነው ያልኳት? Prank ኡን ያልኳት እኔ hello ጤና ይስጥልኝ ከአይምሮ ህመማን ነበር ምንደውልልሽ ነው ያልኳት። እና ልክ አይደለሁ እንደ ያራዳ ልጅ?
ከዛ ስች ምን አልካት?
አይ አይደለም፣ just prank ነው። ስልኳን እንዴት መሰለ ያገኘሁት? ዋትሳፕ ላይ ነው የተላከልኝ።
የእሷ ስልክ እንደሆነ ታውቅ ነበረ?
በደንብ አይ ነው። እና እኔ ከ more ከነብይነቷና ከእግዚአብሔር ሰው ከመሆኗ በላይ ኮሜዲያንነቷ ከፍ ብሎ ታየኝ። የምታወራቸው ነገሮች፣ መድረክ ላይ የምታደርጋቸው ነገሮች፣ ምንድን ነው የምትደበቀው? ና እንጂ ና ና
ይሰማውን ይሰማኛል።
እና እነዛ ነገሮች ትንሽ ከፍ ብለው ስለታዩብኝ prank አደረግኳት። አርቲስት እንደ አርቲስት prank አደረግኳት።
አይደለም፣ የት ነው ስትሰራ ያያት ኮሜዲያን?
ምንድን ነው ስትሰራ ያየኋት?
አይ አርቲስትና ኮሜዲያን ና ስትሰምቼ ነው።
ኧረ ተወኝ። ላሳየህ እንደ ከፍቼ አንዳንድ ዩቲዩብ ላይ ያሉትን Funny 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 ተብሎ እኮ ነው የሚለቀቁት።
አሳየኝ እስኪ። እ?
Funny እንትን ምናምን ተብሎ ነው የሚለቀቁት። እግዚአብሔር ምስክሬ ነው። ዩቲዩብ ላይ የእሷ ቪዲዮ እግዚአብሔርን funny ቪዲዮ ተብሎ ነው post የሚደረገው።
እኔ ግን እኔ ግን አንድ ቀን ስማኝ፣ በህይወት ዘመኔ እኔ አንድ ቀን ልንገርህ፣ እኔ እንግዲህ ከእንግዲህ ስኖር ጀምሮ ፕሮቴስታንት ነኝ። አንድ ቀን ግን እንደዚህ አይነት church ሄጄ አላውቅም በህይወት ዘመኔ።
አያስፈልግም እንደዚህ ይሄ እግራቸው የሚያነሱ ምናምን ምናምን። እኔ የምሬ ነው። ከፕሮቴስታንት ራሱ ከተባለ ድሮ ይሄ ኢቢኤስ ላይ ጧት ጧት የሚያስተምሩት እነማን ነበሩ?
ሀምፍሬ ሀምፍሬ አሊጋዝ እና ሀምፍሬ።
ፓስተር ነው። በቃ ይሄ እነሱ ይሄ like ገብተዋል ሊሆኑ ሰከን ያሉ ናቸው ምናምን ምናምን። እነዚህ የምሬን ነው ናታን፣ እኔ እንዳትቀየሚኝ በእውነት እኔም የማውቀው ነገር ስላለ ነው። ገብቶሃል። እኔ በደንብ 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 አሁን ብዙ ነገሮችን አውቃለሁ። አሁን ግን live ላይ ማውራት አልፈልግም፣ ለህይወቴም ሰጋለሁ። All of them is gangster። ያረዳ ልጅ እንደዚህ ድራማ የሚጫወቱት everybody gangster ናቸው። Gangster ስለ gangster አደገኛ ሰዎች ናቸው። ፓብሎ ስኮባር በላቸው፣ የኢትዮጵያን ፓብሎ ስኮባሮች በላቸው። ማርያምን ምንም ከጌታ ስርዓት ጋር የማይያያዝ ነገር ነው የሚያከናውኑት። ነገር ግን አሁንም ቢሆን እኔ አፌን አልከፍትም። ከዚህ በፊት ከአንዳንድ ሰዎች ጋር አንዳንድ ሰጣ ገባ ውስጥ ገብቼ አውቃለሁ ከአንዳንድ ሰዎች ጋር፣ ግን አሁን አፌን አልከፍትም። ብዙ መስዋዕትነት ከፍዬበታለሁ። እንትና ነው ከሌ ነው ከሌ ነው አልልህም። ብቻ ግን normal ያልሆነ ነገሮች ይሰራሉ እና በፍጹም መሄድ የለብህም። እንደዚህ ይሄ ከየት ነው የመጣው እዚህ ውስጥ እንትን አለ ምናምን የሚሉት big drama። እውነት አትሸወዱ ያራዳ ልጆች። በጣም እኔ እንዴት ብዬ እንደማስረዳ አላውቅም፣ ግን ባጭሩ gangster ኦች ናቸው እነዛ ሰዎች ማለት በጣም የሚፈሩ ሰዎች ናቸው። በስራቸው በጣም ብዙ ቅጥረኛ ያላቸው ሰዎች ናቸው። በስራቸው ከሄድክባቸው አንተን እስከ ማስገደል ድረስ የሚሄዱ ሰዎች ናቸው። የምሬ ነው። ይሄ real ነገር ነው እየነገርኩ ያለሁት እና እነሱ ጋር መሄድ አያስፈልግም። ይሄ ትክክለኛ እኮ ፓስተሮች አሉ እኮ የእናንተ ቢሆኑ አሪፍ አሪፍ የሚባሉ አሁን ያ እንዳልከው ፓስተር ምናምን ያልከው ምናምን ሲጀመር ነብይ ተብሎ እኔ ደህና አይቼ አላውቅም። ካለ እኔ እንጃ ትነግረኛለህ።
አዋይ ልክ ነህ ቅዱሴ። ግን ይኸውልህ አሁን እኔ ምን አለ መሰለህ፣ አሁን እዚህ ፕሮቴስታንቶች ካላችሁ እኔ ፕሮቴስታንት ሁኜ ከተፈጠርኩ ጀምሮ እንደዚህ አይነት church ሄጄ አላውቅም። እና የምመክራችሁ ምክር ይኸውላችሁ ለህይወታችሁ ጥሩ ዋስትና እንዲኖራችሁ ከፈለጋችሁ፣ ከምር አእምሯችሁ ንጹህ እንዲሆን ከፈለጋችሁ፣ የምር የምር እግዚአብሔርን አምልከን መጣን የምትሉ ከሆነ ጤነኛ የሆነ church ሂዱ። ለምሳሌ እኔ የምመርጥላችሁ ሙሉ ወንጌል፣ መካነ ኢየሱስ፣ መሰረተ ክርስቶስ፣ እነዚህ እናት ቤተክርስቲያን የሚባሉ ስርዓት ስርዓት ያለባቸው ቦታዎች ላይ ሂዱ። ክርስቶስን ይኸውላችሁ የግል church የሚባሉት ቦታ እየሄዳችሁ ራሳችሁን እንትን አትበሉ፣ ራሳችሁን አትሸውዱ።
Guys, everybody like
ከምር በቃ business business ነው። ምንም ይኸውልህ ተአምር ምናምን የምትለው ነገር ልንገር፣ ድራማ ነው በቃ ድራማ ነው።
ቢዝነስ ቢሉት ቢዝነስ ነው።
ተአምር ነው ነገር።
የአራዳ ልጅ እኔ የሆነ ጊዜ ላይ ይህን ጭዌ ቆይ አንዴ ልጫወት። ጭዌ አይደለም በእርግጥ real thing ነው። ይኸውልህ ድንገት አክስቴ ታመመች። የምሬን ይሄ like ከዛሬ 5 ዓመት ወይ 6 ዓመት በፊት ያኔ ደግሞ በጣም viral የወጣ አንድ ፓስተር ነበረ፣ ነብይ ነበረ ሐዋሳ ላይ ዘይት አለው ምናምን የተባለ ነበርና ታመመች ድንገት አክስቴና በቃ ይሄ like የሆነ ሰዓት ላይ በጣም ታመ ይሄ ሰው እንደዚህ ሲነዘንዛል አይደል? ይሄ እንትና የሚባለው እኮ እንደዚህ መጥቷል ምናምን። አንድ እቺ like እቺ ሳኒታይዘር መንፊያ የምታክል spray እቃ አለች አይደል? እቺ የምታክል እቃ ዘይት 2500 ብር ተብለን እናውቃለን። አይ ነው ቸርቹን ምናምን እኔ አሁን እነግርሃለሁ ከፈለክ በውስጥ በኩል ማን እንደሆነም ታውቀዋለህ። በደንብ famous church ነው። እንዴት ምዕመናን like ለእግዚአብሔር የተጸለየበትን ነገር በ2500 ብር እንዴ እንትን ወይ ሽቶ ለምን አያደርጉልንም? የእንትን በስነ ስርዓት brand ፈጥሮ እንደዛ ቢሆን ወይ ይሻላል። እና ይሄ አጉላጉሎቹ አሉ አይሆኑም እነሱ። እና ግን ያራዳ ልጅ በአጠቃላይ ግን እውነት እውነት like ኦርቶዶክስ እኔ like እየጣልኩ አይደለም ሌላውን ሃይማኖት ግን ይኸውልህ በእድሜ ደረጃ እንዴ በጣም በብዙ ነገር ብትሄድ እኮ ትክክለኛው ሃይማኖት እኮ ኦርቶዶክስ እኮ ነው። እግዚአብሔር ምስክሬ ነው። በብዙ ነገር ብትሄድ እኔ አሁን በጣም ብዙ research ኦች አድርጌያለሁ። Like ለራሴ ለህይወቴ ስለምፈልገው ነው። ገብቶሃል? እና በጣም ብዙዎቹን check ሳደርጋቸው is all about is fake፣ የሚያራምዱት mood fake፣ ሁሉ ነገራቸው fake። እግዚአብሔርን ኦርቶዶክስ ጋር ግን ያንን እውነት እንቀበል። እንግዲህ ለዛሬ ይሄ ነው ያለኝ ዘገባ።
አዎ፣ አይ እንትን በሉ፣ ከምር ይኸውላችሁ እኔ አሁን የሚገርም ነገር የኔ እህት ከነ ባሏ ከነ ልጆቿ የሆነ church ነው ያለችው እና እናደድባታለን።
ባጭሩ። በዚህ ሰዓት ነው፣ በዚህ ሰዓት ወይስ
No የሆነ church ምልክ ነው አይደለም፣ በቃ አባል የሆነችበት church፣ የምታመልከው church የሆነ በቃ አሁን ሚዲያ ላይ በጣም ታዋቂ የሆነ church ነው እና በጣም በቃ over act የሚያደርግ የጭፈራ ምናምን ሁሉ ነገር ያለበት እና በምን እንደሚይዛቸው
ይሄ ዝላይ ምናምን It is all about business። እኔ አሁን እዚህ ቲክቶክ ላይ ራሱ የሚንቀሳቀሱ freak ኦችን አውቃለሁ።
Tap tap እያደረጋችሁ
እግዚአብሔርን ነው የምልህ። እነዛን ሰዎች ደግሞ እኔ በስራም ጉዳይ ገቢ ካሩ በስራም ጉዳይ ሊሆን ይችላል ምናምን አውቃቸዋለሁ። እኔ like 5 ዓመት እዚህ entertainment ላይ ስቆይ ስለነዛ ሰዎች በደንብ የማውቃቸው ሰዎች አሁን ዛሬ ላይ አንዳንድ ነገሮች ሲያደርጉ አያቸዋለሁ እዚህ ቲክቶክ ላይ። Is all about is business not ይሄ like ለኢየሱስ ፍቅር ኖሯቸው አይደለም እንደዛ የሚሉት። የሆነ ሰዓት ላይ ድንገት ድንገት ከቻ ሳይልና ምናምን ማለት ነው የሆነ ሸሚዙን አድርጎ ምናምን የሆነ site ላይ ነው የምታየው። እግዚአብሔር በረከት ይደርባችሁ። እንግዲህ የምታዩት እንደዚህ ይሄንን ህንፃ ለመጨረስ ይሄንን አዳራሽ blah blah blah, this is business man። የሚሰጣቸው መሬት መሬት አይደለም የሚያገኙ
አረ ምንድን ነው እኔ ጋ ያሉት እንዳለ ጴንጤዎች ናቸው እንዴ? Tap tap አያደርጉም። እኔ ጋ ጴንጤዎች ናቸው መሰለኝ እንዳለ ያሉት። 50 ሰው አለ እኮ ግን tap tap አያደርጉም።
እና
Tap tap እያደረጋችሁ ምንድን ነው እንዴ? ስማኝ ልንገርህ፣ እኔ አሁን ወደፊት እግዚአብሔር እድሜ ከሰጠኝ ይኸውልህ ይህንን ነው የምሰራው። አንደኛ ነገር ማንም ሰው ከዚህ በኋላ በቃ የድሮ ጴንጤ መባል አለበት። ማንም ሰው ከዚህ በኋላ በፕሮቴስታንት መነገድ ይኸውልህ፣ ሁለት ነገሮች። አንደኛ ነገር ማንም ሰው በጴንጤ ስም መነገድ የለበትም። ማንም ሰው ጴንጤ ነኝ ያለ የማንም ገና አፉን ያልፈታ ሰውዬ መጥቶ እዚህ እንደፈለግ መፈንጨት የለበትም። አንደኛ ነገር። ሁለተኛ ነገር ደግሞ የሌላውን ቤተ እምነት ማንም ሰው መሳደብ የለበትም። እኔ እናንተ ለምንድን አንተ እኮ ሃይማኖት ሌላ ነው፣ እኔ ሃይማኖት ሌላ እኮ ነው አይደለ? ግን እኔ እናንተ ጓደኛሞች ነን። ገብቶሃል? እኔ እናንተ ግን ጓደኛሞች ነን። ለምንድን ነው አንተም ታከብርልኛለህ እኔም አከብርልሃለሁ።
እና ሶስተኛ ነገር ልጨምርልህ፣ አንድ እኔ ልጨምርልህ። ሶስተኛ ነገር መሆን የሌለበት ፎቶቸውን ለምንድን ነው የሚሰቅሉት? የእግዚአብሔር ቤት ላይ ከሱፋቸውን ገጭ አድርገው የእግዚአብሔር ቤት ብለው እስከገነቡት ድረስ ያ ቤት የእግዚአብሔር ቤት ነው እንጂ የከሌ ቤት አይደለም መሆን ያለበት። የጸሎት ቤት አይደል እንዴ? ሱፋቸውን ገርግደው ያለ ፎቶ ምናምን እንደዚህ mic ይዞ ምናምን አይሆንም። ይሄ በጣም error ነው። እግዚአብሔርን ይሄ የማይሆን ነገር ነው። እሱ መቅረት አለበት።
ነውር ነው።
ሶስተኛ፣ አራተኛውን አንተ ቀጥል።
በቃ ያንን ልጅ እንትን ልበልበት። ይኸውልህ አሁን እኔ በእውነት ወደፊት እግዚአብሔር ምንም ነገር ምን ያመጣሉ? ምን የመጨረሻው ቢመጣ እኮ ምን ዱላ ወይ ሞት ነው አይደለ? ግን በቃ በእግዚአብሔር ቤት የሚነግዱት ላይ እኔ እቃወማቸዋለሁ። አሁን ኃይሌን እያሰባሰብኩ ነው ያለሁት። ከምር ማንም ሰው መነገድ የለበትም በእግዚአብሔር ስም። Even ልንገራችሁ፣ ኦርቶዶክሶችን መቃወም አለባችሁ። By the way በእግዚአብሔር ስም ሲነገድ ጴንጤዎችን ቢሆኑም እናንተ መቃወም አለባችሁ። እግዚአብሔር የእናንተ ነው እና አንደኛ እኔ መንግስት ብሆን እኔ አንደኛ ማጸዳ ይሄን ነገር ነው። በቃ መሰረተ ክርስቶስ፣ መካነ ኢየሱስ፣ ሙሉ ወንጌል በቂ ናቸው።
እኔ የምልህ ቆይ እንትን አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ። ፕሮቴስታንት ሃይማኖት እንትን አለው ይሄ like አጠቃላይ የሚሰበስባቸው የሆነ እንትን አለ። Like አሁን ለምሳሌ እኛ ኦርቶዶክስ አላት አይደል? ታውቃለህ፣ ሲኖዶስ ታውቃቸዋለህ። እናንተ አላችሁ እንደዛ ሰብሳቢ አካል?
አዎ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይባላል። ፕሬዚዳንቱ ፓስተር ጻድቆ ይባላል።
እና ምንም አይሏቸውም እነዚህን ሰዎች?
አዎ፣ አንድ ሰው ልክ ልንገርህ፣ አንደኛ ነገር እነዚህ የግል በጣም power ያላቸው ሰዎች፣ አንተ የምታውቃቸው ሰዎች power አላቸው፣ በጣም አቅም አላቸው።
ይኸውልህ የሰይጣን መንፈስ መጣ እዚህ። ጌታ ኢየሱስ ክርስቶስ
እያየሁት እኮ ነው፣ እያየሁት ነው። Block አድርገው።
እንጂ በኢየሱስ ክርስቶስ ስም መንፈስ ሁሉ ነገር ሽባ ይሁን። አንተ በእነሱም ረግም ያለው በእኛ ደግሞ
ተው እሱን እርሳው፣ እሱን ስማኝ፣ ይኸውልህ ምን አለ መሰልህ፣ አቅም አላቸው። እነዚህ አሁን የግል church የከፈቱ ሰዎች በጣም አቅም አላቸው፣ በጣም አቅም አላቸው። በጣም ስልክ እንደዚህ ተራ ነገር አይደለም። በኢኮኖሚም አቅም አላቸው፣ በእንትንም አቅም አላቸው።
አይ ነው እሱን እኮ ነው የምልህ። Gangster ናቸው በአጠቃላይ። ይሄ የእግዚአብሔር ሰው የሚባለው ነገር አይደሉም። እነዛ ሰዎች በጣም gangster ናቸው አባቴ፣ ታጥቀው የሚዞሩ ሰዎች ናቸው። ለህይወት ትዘጋለህ።
በጣም አቅም ያላቸው ሰው ናቸው። ቆይ አንድ ሰውዬ ላሳይህ። የሆነ ጊዜ እንደውም ቪዲዮ ሰርቼበት ከውጭ መጥቶ የሆነ gangster የሆነ ሰውዬ እና ምንድን ነበር የሚሰራው መሰለህ ጊዜ ቅርብ ጊዜ መጥቶ ተቀብለውት እዚህ መጥቶ ነበረ የሆነ ስንት ነገር
ነው። ማን ነው?
የሆነ የውጭ ሀገር ሰውዬ ነው እና እዚህ መጥቶ ተቀብለው ስማኝ ስልክ
መጣሁ። ውሃ ይዤ መጣሁ። እየሰማሁ ነው። እሺ AirPod ስላደረኩ እሰማለሁ። ውሃ ይዤ ልምጣ።
ይዘና እኔም እስከዛ ልፈልግ።
ብራውን cover አደረኩላት። ልታልቅ ትንሽ ሲቀራት
በጣም ነው የተበሳጨሁት። እግዚአብሔር ሙዴን የሰረቀኝ እናት እንዴት እንደምወዳት ደግሞ።
15 ብዙም አያልቅም እንዳያሳስባችሁ። እንትና ነው መሰለኝ ኡበርት ምናምን የሚባል ሰውዬ።
ኦበርት አንግል የሚባልና ሰርቼበት ነበር ቪዲዮ እና
ምንድን ነው ሰውየው ስራው? Prophet ነው።
እሱ ሰውዬ ማፊያ ነው፣ በጣም ማፊያ ነው። እና even እሱ ምሳሌ ልስጥ ብዬ ነው። እሱ ሰውዬ ማፊያ ነው እና ነቢይ ሜራክል ተካ የሚባል ሰውዬ ታውቀዋለህ? የሆነ ወጣት ልጅ ነቢይ ሜራክል ተካ የሚባል ይሄ
አጭበርባሪው።
ATM ብር ይወጣል ምናምን ነገር የሚለው ምን ይሁን ብር ምናምን ነገር account ላይ የናክል ብር ይገባል ምናምን የሚለው አለ። አወቀው?
እኮ ይሄ እንትን የሚለው ነዋ፣ አድማሱ የሚለው አይደል እንዴ እሱ?
አይ ያ ጅል እሱ አይደለም።
እሱን ደግሞ የሆነ ቀን አገኘሁት ማለት ነው። እንትን ውስጥ አገኘሁት፣ ሆቴል ምግብ ቤት ውስጥ።
ምን? አድማሱ ምግብ አምጣ ይላል።
ምግብ ቤት ውስጥ ሐዋሳ ሐዋሳ ላይ ኧረ ምን ይላል እንደዛ። ከዛ ምን ቢለኝ ጥሩ ነው፣ እያለፍኩ ምናምን ምናምን ኬፍ ከኔ ጋር የነበረው ሰው ከእሱ ጋር የነበረውን ሰው ያውቃል ምናምን ኬፍ ተባባልና ይሄ ልጅ እንትን ላይ ፕሮቴስታንቶች ላይ የሚቀልደው ነው አይደል ምናምን ምናምን ሲል ላጥ ብዬ ሸብለል ብዬ ሄድኩኝና ከርቀት ሆኜ
አቅም ያለው ሰው ነው እሱም አቅም አለው።
አቅምማ ያደራጃሉ እኮ፣ ሰው እኮ ሞኝ ነው። እግዚአብሔርን በተለይ specially ይሄ የእናንተ ሃይማኖት ተከታዮች በውጭ ሀገር ምናምን የሚኖሩ ሰዎች ምን አያውቁም እንደ ቆይ የሚከናወን
አይ በውጭ ሀገር ያሉት ይሻላሉ። ቅዱሴ።
ድንዝዝ ያሉ ሰዎች ናቸው። እግዚአብሔር ምስክር የለም መሰለህ እንደዚህ አይነት ድራማ እየተሰራ እንዲህ ፊት ለፊት ላይ ኮለሌ እየተባለ እየተሰራ በገፍ ነው የሚገባለት ብር። ብር ደግሞ ሰው ልጅ like money power አገኘ ማለት money ማለት power ነው ባጭሩ። Like ገንዘብ አገኘ ማለት power አለ ማለት ነው። እዚች ምድር ላይ not only ይሄ ሌላ ሌላ power ላይ ሳይሆን እዚች ምድር ላይ የፈለግከውን ነገር ማድረግ ትችላለህ። ማዘዝ ምናምን ትችላለህ።
አይ እኔ እኮ ሰው ለምንድን ነው የማይሰለጥነው? እኔ እኮ ሰው ለምንድን ነው የማይሰለጥነው ግራ ይገባኛል እኮ እንዴት
Specially ውጭ ያለ ሰውማ ደንዝዟል እባክህ። እግዚአብሔርን።
ሃይማኖታችን እንዴት ይናገራል ይላል። ምን ሃይማኖት አለ? ከዛ እየጨፈሩብክ እዛ ስንት ዘይት እናንተን እየሸጡብህ ሃይማኖታችን ይላል። እንዲህ በእናትህ።
ሃይማኖታችን እንዴት ይናገራል አለ እንዴ?
ሃይማኖትን ለምን ይናገራል እንዴ? ይሄ እኮ ሃይማኖት አይደለም እኮ፣ ሃይማኖቴን እኮ አይደለም የተናገረው፣ ኢየሱስን እኮ አይደለም የተናገረው፣ ግለሰቦቹን ነጋዴዎችን እኮ የተናገረው እኮ።
ደርሶ
ምን አገባኝ እኔ እነሱ ጠበቃ ነኝ እንደ? ሌቦች ናቸው እኮ። ላሳየህ ቆይ ቪዲዮውን የሆነ ጊዜ ድሮ ስማ።
መጥቻለሁ። ይህ ከላይ ለፕሮቴስታንት እምነት ተከታዮች በሙሉ አስቸኳይ መረጃ ይዤላችሁ መጥቻለሁ። ይህ ከላይ የምታዩት ሰውዬ ነቢይ ኡበርት ኤንጅል ይባላል። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት አስተምህሮ ልምምድና መጽሐፍ ቅዱሳዊ ስነ ምግባር በተቃረነ መንገድ በመጓዝ የሚታወቀው ነቢይ ኡበርት ኤንጅል ኢትዮጵያ ገብቷል።
ስማ።
ግለሰቡ ከመሰሎቹ ጋር በመሆኑ ህዝቡን ለማጭበርበር የተዘጋጀ በመሆኑ ለቃሉ እውነት የቆመ ወንጌላዊ አማኝ ሁሉ ድርጊቱን በጽኑ ሊቃወም ይገባል ሲል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አሳስቧል። ስለዚህ ራሳችሁን ጠብቁ።
Okay፣ ይሄ ነው
አመሰግናለሁ።
ይሄ ነው
አሁን ይህንን ልንገርህ። አሁን ይኸውልህ፣ አሁን ቅድም ያልኩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያልኩ አየሁ አይደለ? ይህን ሰውዬ እንዳትቀበሉት ብሎ ለህዝቡ አስተላልፏል። ይህን ሰውዬ እንዳትቀበሉት አጭበርባሪ ነው። ይሄ ሰውዬ ማለት ታሪኩን በደንብ ነቢይ ኡበርት ኢንጅል ብለህ search ብታደርግ ማለት ነው በጣም ኃይለኛ እንትን ነው።
ኧረ ያስታውቃል፣ እግዚአብሔርን ያስታውቃል።
No በዓለም ይኸውልህ እንትን ነው ዚምባብዌ እዚህ ውስጥ የሚያውቅ ሰው ካለ ልንገረኝ።
ሲጀመር
የዚምባብዌ ሰው ነው መሰለኝ፣ ዚምባብዌ ምናምን አይነት ሰው ነው እና እዛ ከፕሬዚዳንቱ ጋር ግንኙነት አለው እ?
ይሄ ሳር ምናምን የሚያስበላቸው ነው። ሳር ምናምን የሚያስበላቸው ነው።
አይ no፣ እንደዛ አይነት ሰው አይደለም። ይሄ እንትን ይኸውልህ፣ ይሄ አሽሽ ምናምን አዘዋዋሪ ነገር ነው።
ይሄንን ነው የምልህ።
እንትኖች አሽሽ የሚያዘዋውርና የሆኑ የቢቢሲ or የሲኤንኤን ጋዜጠኞች ካሜራ ምናምን ገጥመው ሄደው ገዢ መስለው ምናምን ቀርጸውታል። እና እሱ ቪዲዮ ራሱ ተለቆ ነበር የሆነ ጊዜ። እና ይሄ ሰውዬ እዚህ ሲመጣ የጋበዘው ነቢይ
ታውቀዋለህ ነው። አይ አንድ መንግስቱ የሚባል ወዳጃችን አይ አይደለም፣ እንደዚህ አይነት ሰው አይደለም እሱ ትክክለኛ የእግዚአብሔር ሰው ነው እያለኝ ነው መሰለኝ። No ይለኛል።
ቀብቶት ይሆናል እሱን ቶ
እሺ።
እኔ እኮ ስማኝ፣ እኔ እኮ የማላውቀውን አይደለም እኮ የማወራው። ልንገርህ፣ እሱ ሰውዬ ልንገርህ፣ ይኸውልህ ነቢይ ሜራክል የሚባል ሰውዬ አለ። ይህን ታሪክ በደንብ ስለማውቀው ነው እኔ።
እኔ ቲክቶክ እኮ ከመጣሁ 5 ዓመቴ ምናምን እኮ ነው።
Okay።
አሁን 4 ዓመቴ 5 ዓመቴ ነው ሲጀምር ጀምሮ ይሄን እሰራ ነበር። በዚህ ጉዳይ ላይ በጣም ነበር የምሰራው። ይኸው አሳይቻለሁ ቪዲዮ ምናምን ነገር እና
ኧረ ንጉሱ ንጉሴ ይኸውልህ፣ አንዴ ቆይ። ንጉሱ ንጉሴ፣ እኔ ይኸውልህ ለምን እዛ እንትን አይሆንም? ምን አገባኝ እኔ? ያገባኝ እኔ ኦርቶዶክስ እምነት ተከታይ ነኝ።
ለምን ታነባለህ?
የእኔ ካህናቶች በስነ ስርዓት ይኸውልህ አንገታቸውን ደፍቶ ለእግዚአብሔር የሚጸልዩ ምናምን አባቶች ናቸው ያሉኝ።
ለምን አትሆም?
ይሄ real ነገር ነው የምነግርህ። ሱፉን ለብሶ እዛ ጋር ውስጥ ላይ ውስኪውን እየጠጣ ስለ ቢዝነስ የሚያወራ አይደለም አባቴ የኔ የሚያስተምረኝ። የኔ አባቶች እንደዛ አይደለም። በስነ ስርዓት የሚጸልዩ እግዚአብሔር የቀረቡ ሰዎች ናቸው።
ኧረ ወይኔ መድኃኒዓለም።
እና አያገባኝም ስለነሱ። ከፈለገ ለምን ገደል እንጦሮጦስ አይገባም? ሁሉም ተያይዘው ናታን ቀጥለው።
አንዱ ደግሞ እኔ ጋር ምን እንደሚል ታውቃለህ ቅዱሴ? ይህን ስታወራ ለወንጌል መሰናከያ እየሆንክ ነው። ወንጌል ማለት እኮ ክርስቶስ ኢየሱስ እኮ ነው። ወንጌል ማለት ነቢይ ኡበርት ኢንጂል አይደለም፣ ወይ ደግሞ ነቢይ ሚራክል ተካ አይደለም፣ ወይ ደግሞ እዩ ጩፋ ምናምን አይደለም።
ነቢይ እዩ ጩፋ አይደለም።
እንዴ ይህ እኮ ስሙ እንዴት ነው ማሰብ የሚያቅተው?
እዩ ጩፋ ኧረ ተው ተው።
ቆይ
ኧረ ተው፣ እዩ አደገኛ ሰው ነው። አንተ እግዚአብሔርን አታውቅም አንተ። አሁን እዩ በጣም ከባድ ሰው ነው። እግዚአብሔርን ይሄ ተው ተው፣ እሱም ተው፣ እሱ አንዱ አካሉ ነው። ግን ይሄ ሌላ ቢዝነስ ላይ ነው የምልህ። ሌላ ቢዝነስ ላይ ነፍ ቢዝነስ ነው run የሚያደርገው ሰውየው፣ not only like ፓስተር ወይ ነቢይ እውነት።
እኔ እኮ አዎ፣ አይ ሰው ግራ እየገባው ነው።
እና like አትሸወዱ። በአጠቃላይ like እናንተ አሁን ለተከታዮች እንድትነግራቸው የምፈልገው ነገር like ለፕሮቴስታንት እምነት ተከታዮች ንቁ ባካችሁ። ከተከተላችሁም ኢየሱስን እንወደዋለን ኢየሱስን ነው የምናመልከው ካላችሁ like ትክክለኛና ትክክለኛ በሆነ ቦታዎች ላይ ሄዳችሁ አምልኩ። ከዛ ባለፈ
ወጣቱ ነቅቷል። ወጣቱ ነቄ ነው። ወጣቱ ነቅቷል። ይሄ አንዳንድ አለ ይሄ ገጠር ያለ አንዳንድ በእናትህ ምንም እዚህ ጋር የምት ይጽፍልሃል ለወንጌል እንቅፋት እየሆንክ ነው ይላል ይመጣል። ወንጌል ማለት ምን ማለት ነው ብትለው እኮ አያውቅም እኮ። ወንጌል ማለት ኢየሱስ ክርስቶስ ራሱ ኢየሱስ ክርስቶስ ነው እንጂ ነብያችሁ አይደለም። ወንጌል ማለት እዛ በእግዚአብሔር ስም እየቀለደ እዛ አንዴ ገዝተው ጸሎት እያለ፣ አንዴ ዘይት እያለ፣ አንዴ ጨው እያለ ሲሸጥ ይኸውልህ እግዚአብሔር የተሰጠንን ጸጋ ልንገርህ ቅዱሴ፣ እግዚአብሔር አሁን ጸጋ ከሰጠክ አንተ አሁን ጸጋ እግዚአብሔር ከሰጠክ ለምሳሌ ነብይም አድርጎ ከሾመክ ወይ ደግሞ የሆነ መጋቢ ወይ ፓስተር ወይ ቄስ አድርጎ ከሾመክ ያን የተሰጠህን እግዚአብሔር በነፃ የሰጠህን ጸጋ በነፃ ነው መስጠት ያለብህ።
ብቻ ይመቻችሁ። ኧረ ጉድ!
ሰክራለሁ እያለች ነው።
ኧረ ተወኝ በእናትህ።
ስማኝ፣
እኔ ራሱ ግን ጤነኛም አይመስሉኝም እባክህ እንትን ላይ ያሉ ሰው አለ no፣ ይኸውልህ ይሄ እኮ የኔ live ነው አይደለ?
ለምን ታነባለህ አንተ? ሁሉንም ነገር ለምን ታነባለህ?
ገብቶሃል። Live ስትገባ እዚህ ጋር comment box ን የምትከፍተው በምናወራው መንገድ ላይ አሁን የምናወራው ወሬ አለ። በሱ ጉዳይ ላይ ሀሳብ አስተያየት ካለው ሰው እንዲሰጥ ነው። ግን የሚጻፈው ነገር ግን ያስቀኛል። እኔ ሁሌ comment ላይ እሺ፣ ይመቻችሁ፣
ተዋቸው እባክህ፣ ጩቤ ራስ በላቸው።
ይመቻችሁ።
እነዚህ እንትኑ ናቸው። ይሄ አሽቃባጭ። ለምሳሌ የዛ ያሉት ነብዮቹ 1 ሚሊዮን ብር ከወሰዱ ለእነሱ 10 ብር ይሰጧቸዋል። በቃ ያሽቃብጣሉ። እዚህ መጥተው
እሺ እኔ አሁን አንድ ማቆን ታሪክ ልናገር። አንድ ማቆን ታሪክ ልናገር። አንድ ጓደኛዬ፣ የኔ ጓደኛ፣ ይሄ real thing ነው ነገር like real የሆነ ነገር ነው ነገር። አንድ ጓደኛዬ 55,000 ብር ተከፍሎት የእናንተ church ላይ ጮኋል። ጮኋል ብቻ ሳይሆን like ምስክርነት ሰጥቷል። እና በጣም የምወደው ጓደኛዬ ነው። Still ነው ግን like ያኛው እዛ ላይ ያለውን ሰውዬ ከኛ ከዛ በፊት የምናውቀውን ሰው ነው ገብቷል። ይጨብሳል ምናምን ምናምን friend ኣችን ነው። እና ይሄንን ሚስጥር ስሰማ የሆነ አንድ ቪዲዮ ሰርቼ ነበረ። ይህን ቪዲዮ ስሰማ ከዛሬ 2 ዓመት በፊት ምናምን ዩቲዩብ ላይ የሚያውቁ ሰዎች ያዩት አይተውኛል። እኔ አሁን like በዛ time የሆነ የሆነ ሰጣ ገባ ውስጥ ገብቼ ስለነበር ቪዲዮውንም ከዩቲዩብ አጥፍቻለሁ። ግን በጣም ብዙ ሰው አይቶታል፣ ተቀባብሎታል። እስቲ ገምት፣ የት church ነው እንደዚህ አይነት ነገር የተከሰተው?
ምን አይነት ነገር ነው የተከሰተው ነው ያልከኝ?
አንድ ጓደኛዬ መድረክ ላይ ወጥቶ ምስክርነት ሰጥቷል። የት ነው ተከፍሎት? 55 የኢትዮጵያ ሺህ ብር፣ 55 ሺህ ብር ተከፍሎት።
እኔ ግን ይህን ነገር ቆይ ልንገርህ። አይ ቆይ ቅዱስ፣ ይሄን የማላምንበትን ቆይ የማላምንበትን ነገር ልንገርህ። ቆይ ቆይ ዝም ብለህ የምትሰማኝ ከሆነ ቆይ ልንገርህ።
መቃብር ቦታ ጌት
ቆይ አሁን ስማኝ።
ይሄ ተከፍሎ ምናምን የሚባለው ነገር አላምንበትም። ለምን በለኝ።
እንግዲህ ሰላም የምትባይ ሴትዮ አሁን አሽቀንጥሬ ነው ማውጣት።
እኔን ስማኝ፣ ተዋቸው እነሱን። እኔን ስማኝ መጀመሪያ ከኔ ጋር ጨርስ።
ይሄ የራሴ ቲክቶክ ቻናል ነው። እንደፈለግኩ ማውራት እችላለሁ፣ እንደፈለግኩ መበርጠቅ እችላለሁ። ይሄ የራሴ live ነው። ገብቶሻል? Free broadcast ነው። እኔ አሁን የምፈልገውን ሀሳብ አስተያየቴን እዚህ ጋር በግላጭ ማውጣት እችላለሁ። ለምን ስለ ራሳችሁ አታወሩ ምናምን እንድትይኝ አልፈልግም። መልካም ሰላምዬ፣ በሰላም በፍቅር እንጨርሰዋለን ወሬያችንን። እሺ ይቅርታ ናታን፣ እኔ aggressive ስለመሆን ነው ድንገት።
ተዋቸው። ቆይ ሁሉ ነገር አትስማ። ቆይ እኔ ላውራ። ቆይ ስማኝ፣
እሺ ገምታ ገምታ፣ የት ነው መጀመሪያ እንድትነግረኝ አልፈልግማ።
ቆይ ልንገርህ፣ መጀመሪያ ስማኝ። አንደኛ ነገር አይከፈልም፣ ቆይ አይከፈልም፣ አይከፈልም።
እኔ መጀመሪያ
ልንገርህ አንደኛ ነገር ይኸውልህ፣ ድራማ ይኸውልህ፣ ቆይ ልንገርህ፣ ቆይ ስማኝ።
ተከፍሎት ተከፍሎ
አንደኛ 55,000 ብር በጣም ብዙ ነው ለአንድ ሰው። ሁለተኛ ነገር ደግሞ ቆይ ስማኝ፣ ቆይ ልንገርህ፣ አስጨርሰኛ ቅዱሴ፣ ቆይ እኔ ልጨርስ።
በጣም ብዙ ነው። አዎ
ስማኝ።
እሺ ጨርስ።
አንደኛ ይኸውልህ፣ አንደኛ ነገር 55,000 ብር በጣም ብዙ ነው። ሁለተኛ ነገር ይኸውልህ፣ አሁን ይሄ 55,000 ብር ለአንድ ሰው የሚከፈለው ክፍያ ያ ሰውዬ አንዴ ብቻ ሰርቶ የ3 ደቂቃ ወይ የ4 ደቂቃ scene ሰርቶ ነው የሚወርደው።
አይደለም።
ቆይ ልንገርህ፣ ከዛ በኋላ ግን በየቀኑ በየቀኑ ፕሮግራም አለ።
አይደለም። አስራ ምናምን ደቂቃ አንተ እኔ ጓደኛዬ እኮ ነው ጓደኛዬ የሆነው እንዴት ማላውቀውን ታሪክ ያወራል።
እሺ ይሁን፣ እሺ ይሁን ይሁን፣ አንድ ቀን የሚሆን ችግር የለም።
እንዴት ማላውቀውን ታሪክ እኔ ይኸውልህ ስማኝ፣ እኔ እኮ በስንት መከራ ነው ያወጣጣ ነው እኛ friend ኦቹ ስለሆነ ይኸውልህ እኮ ልነግርህ እኮ ነው እኛ friend ኦቹ ስለሆንን በስንት መከራ ነው ያወጣጣ ነው።
አሰማኝም እኮ አሰማኝም እኮ።
ይኸውልህ ፍሪኮ ያወራው ነገር ሄዶ በአጠቃላይ እኔ አሁን እከሌ ነው እከሌ ነው አይደለም። በዛ ሰዓትም ቪዲዮ ሰርቼበት ሰጣ ገባ ውስጥ ገብቻለሁ። ካወቅኸው አዎ ልክ ነህ እልሃለሁ ልልህ ነበረ ቅድም። እኔ ዝርዝር ውስጥም መግባት አልፈልግም። በየቀኑ መቃብር ቦታ እየሄድኩኝ ሀሺሽ አጨሳለሁ። በቃ እንዴ እኔ በደል በድያለሁ አለ ቤተሰቦቼ ምንም በቃ ምናምን ምናምን። ከዛ next day ላይ ስናገኘው ያው ራሱ ሰው ነው እንዴ ከሌ እኮ እንትን የሚለው ቲቪ ላይ አይታችሁታል ምናምን ተብሎ መወሪያ ሆነ። ከዛ እኛ ጓደኛችን ነው ጠየቅነው፣ ነገረን እውነቱን። እና like እንደዚህም አይነት ድራማ አለ። Like 55 ሺህ ብር ምንድን ነው ለነሱ? 55 ሺህ ብር፣ 55 ሺህ ብር ይኸውልህ ቢያንስ ቢያንስ ለ600 ለ700 ሰው 55 ሺህ ብር መክፈል ይችላሉ። አቅም አላቸው። በጣም ነው ገንዘብ ያላቸው። ዮ አልገባህም አንተ።
እሺ ቆይ አሁን ቆይ አሁን እንዳታቋርጠኝ ቅዱሴ፣ አሁን እንዳታቋርጠኝ ስማኝ።
በጣም ገንዘብ አላቸው። 55 ሺህ ብር ብዙ አይደለም።
ይኸውልህ ሊከፈል ይችላል እኮ አንደኛ ነገር ይኸውልህ፣ ቆይ እኔ በምን እንደማምን ልንገርህ። እኔ በጣም የምቃወማቸው በጣም ብዙ ነቢይ ነን ባዮች፣ ብዙ ፓስተር ነን ባዮች ብዙ ሰዎች አሉ። ገብቶሃል? በጣም የምቃወማቸው ሰዎች አሉ፣ የውሸት እንትን የሚሉ። በዛው ልክ ደግሞ እግዚአብሔር ጸጋ የሰጣቸው ሰዎች አሉ። እግዚአብሔር ጸጋ ይሰጣል። እንኳን ልንገርህ፣ ለማንም ሰው ይሰጣል። እግዚአብሔር እኮ ምን ጸጋ እኮ ችግር የለበትም እኮ፣ ሁላችን ልጆቹ ነን እና ይሰጠናል፣ ችግር የለበትም። ገብቶሃል አይደለ? ግን እግዚአብሔር ጸጋ ይሰጣል። ያንን ጸጋ ግን እንዴት ነው የምንጠቀመው? ገብቶሃል? እንዴት ነው የምንጠቀመው? አጠቃቀማችን ነው የሚወስነው እንጂ እግዚአብሔር ጸጋ ይሰጣል። ለአንተም ለእኔም ለማን ነው። እግዚአብሔር እኮ እኛን እኮ እንደ እንትን እኮ አይቆጥረንም። እንደምንሰራው ኃጢአት or ደግሞ እንደምናደርገው ነገር አይደለም እግዚአብሔር የሚያቀን እኛን። እግዚአብሔር የሚያቀን እኛን ልጆች በሚለው ሰው በሚለን ነው የሚያቀን። ገብቶሃል አይደለ? ስለዚህ እግዚአብሔር ጸጋ ይሰጣቸዋል። አንዳንዶቹ የተሰጣቸውን ጸጋ በአግባቡ ሳይጠቀሙበት ይቀራሉ። ገብቶሃል አይደለ? የተሰጣቸውን ጸጋ በአግባቡ አይጠቀሙበትም እንጂ ያ ሁሉ አሁን ድራማ ሊሆን አይችልም። ያ ሁሉ ድራማ ሊሆን አይችልም። ድራማ እኮ ይኖራል አለ እኮ ነፍ ድራማ እኔ እነግርሃለሁ። ከፈለግ ሺህ ድራማ እነግርሃለሁ። እኔ የተሰራውን ድራማ አውቃለሁ። በጣም ብዙ ድራማ። በዛው ልክ ደግሞ ትክክለኛ የሚሰሩ ሰዎች አሉ። ትክክለኛ የእግዚአብሔርን ጸጋ ተቀብለው እግዚአብሔር ደግሞ የሰጣቸውን ጸጋ ደግሞ የማይጠቀሙበትም ሰዎች አሉ፣ foul የሚሰሩ ሰዎች። ስለዚህ ገንዘብ አለ ይከፈላል። ግን 55 ሺህ ብር አሁን ለአንድ ሰው ተከፈለ ዛሬ፣ ከዛ ነገ ምናምን በጣም ብዙ ሰው እኮ ነው ያለው። ስንት ዓመት ሙሉ ነው እንደዛ ያ church የሚባለው።
እሺ አሁን እኔ ጋር የገመታችሁ ሰዎች ልክ ናችሁ።
ቆይ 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 ልጨርስ፣ ቆይ ልጨርስ።
አይ ልክ ናችሁ እያልኳቸው ነው። በቃ ላይ ያወቁትን አውቃችኋል እያልኳችሁ ነው። ገምተው አወቁ፣ ከዛ ልክ ናችሁ አልኳቸው።
ይኖራሉ እኮ እኔም እነግርሃለሁ። ይኸውልህ የገመቱትን በቃ የገመቱት ልክ ናቸው፣ ልክ ናቸው።
ኢብሮ
እሺ እነግርሃለሁ እኔ ቅዱስ እኔ እነግርሃለሁ፣ ችግር የለውም እኮ እሱ ችግር የለውም።
ኢብሮዬ
ግን ይኸውልህ አንደኛ ይኸውልህ የኛ ትልቁ ችግር እግዚአብሔር የሰጠንን ጸጋ በአግባቡ አልተጠቀሙበትም። በቃ እግዚአብሔር እኮ ነብይ አድርጎ ይሾማል፣ ፓስተር አድርጎ ይሾማል፣ ሁሉም ነገር አድርጎ ይሾማል። ግን ያን ነገር በስነ ስርዓት አልተጠቀሙበትም። ወደ ቢዝነስ የቀየሩት አሉ፣ foul የሰሩ አሉ። ስለዚህ በየቀኑ 50 ምናምን ሺህ ብር ተከፍሎ አይሆንም፣ አያዋጣም። ገብቶሃል አይደል? አያዋጣም። እንደዛ አይደለም። በቃ ይኖራል፣ ክፍያ ሊኖር ይችላል። የተከፈለ ድራማ አለ፣ በጣም ብዙ ድራማዎች አሉ አውቃለሁ። እነዛን ነገሮች እቃወማለሁ። ግን በዛው ልክ ደግሞ የተሰጣቸውን ሰዎች ደግሞ እናከብራለን። ለዛ ነው ሰዎች የግል church የሚባሉ ቸርቾች ውስጥ አትሂዱ፣ እዛ ጤነኛ አይደለም። ቅድም አስቆምከኝ እንጂ ማለት ነው። ቅድም አስቆምከኝ የገባህብኝ እንጂ ቅድም ነቢይ ኡበርት ኢንጅል የሚባለው ሰውዬ ወደ ኢትዮጵያ ሲመጣ እዚህ church ነቢይ ሜራክል የሚባለው ሰውዬ ጋር ሲመጣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ቅድም ያሳየውን ቪዲዮ ልክ እንደ ሲኖዶስ እንደሚባለው በኦርቶዶክስ እኛ ጋር ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት የሚባለው ማንም ሰው ወደዛ church እንዳይሄድ ይሄ ሰውዬ ስማኝ፣ እኔ ጋር ነካ።
Yeah, of course ናታን።
ይሄ ሰውዬ ትክክለኛ ነብይ አይደለም፣ ወደዛ church እንዳትሄዱ ብሎ እንትን ብሎ ተናግሯል። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ልምምድና አስተምሮ ውጪ ነው፣ ስለዚህ ወደዛ እንዳትሄዱ ብሏል። ገብቷል። ይሄ ልክ ሲኖዶስ እንደሚያዘው ሁሉ እኛም የኢትዮጵያ ወንጌላውያን ቤተክርስቲያን ታዟል። ግን እነዛ ሰዎች ደግሞ ከወንጌላውያኑ በላይ አቅም አላቸው። ከመንግስት ጋር እንደዚህ ናቸው ምናምን አቅም አላቸው። ስለዚህ በጉልበት ሄደህ ማስቆም አትችልም። ምንድን ነው ያላቸው እነሱ በሚዲያ መናገር ነው፣ እንዳንሄድ በሚዲያ መናገር ነው። የሄደውም ሄደ፣ ያልሄደውም እንግዲህ እግዚአብሔር አትርፎታል። ይሄ ነው ቅዱስ።
ስለዚህ አዎ እንደዚህ አይነት ነገር እንዳለ ታውቃለህ አንተም ማለት ነው። Dramatic
አለ። እኔ ነፍ እነግርሃለሁ። ከፈለገ ነገ ይዤ ልሄድ እችላለሁ፣ ላሰራ እችላለሁ።
አይደል? በዚህ ጉዳይ ላይ እኔ አሁን ከዛሬ 3 ዓመት በፊት በዚህ ጉዳይ ላይ ቪዲዮ ሰርቼ ነበረ። በዚህ ጉዳይ ላይ ቪዲዮ ሰርቼበት like የምንሰራበት ስቱዲዮ ድረስ በ V8፣ ይሄ real ነገር ነው ማወራክ ማርያምን፣ በ V8 ይሄ like የማስፈራሪያ ዛቻ ድረስ like በ V8 አስቡት እንግዲህ V8 ባለስልጣን ምናምን የሚጓጓዝበት ከዛሬ 2 ዓመት በፊት ደግሞ በጣም ብርቅ ነበረች። አሁን እንኳን ባለጊዜዎች መተን ትንሽ አበዛናት እንጂ እና በፊት ብርቅ ነበረች። ከዛ በ V8 ምናምን በጣም ብዙ ማስፈራሪያዎች ደርሶን ነበረ። እግዚአብሔር ይመስገን አልፈነዋል። አሁን እኛም ባለጊዜ ሆነናል። ማንንም አንሰማም። አፋችንን እንደ ልባችን እንከፍታለን።
ከ2 ዓመት በፊትም እኮ ባለ ጊዜ ነበርክ እኮ። 6 ዓመት ሆናችኋል።
በፍጹም ኮሜዲያን ነበርኩ፣ ኮሜዲያን ነበርኩ።
ባለ ጊዜ
አይደለማ።
ከሆናችሁ።
2 ዓመት በፊትም እንደዛ ነበርክ ይላል። አንተ ወደ ፖለቲካ ወሰድሽብኝ ልጭ። እኔ እኮ ባለጊዜ ያልኩሽ እኮ ሌላ ታሪክ እኮ ነው። አሁን የሆንኩት
By the way ኮንዶሚኒየም ውስጥ ነው የሚኖረው።
አሁን
ኮንዶሚኒየም ተሰጥቶታል ቅዱሴ።
ኮንዶሚኒየም እንደዚህ ያምራል እንዲ ያራዳች
መሀል ከተማ ላይ አፓርታማ አድርገው ነው የሰጡት። አፓርታማ አድርገው ነው የሰጡት።
እንደዚህ ነው።
እኔ ስለማውቀው ነው። መሀል ከተማ ላይ እዛው አጠገባቸው።
Yeah, of course እሱን እውነት ነው። እሱን አልክድም። እግዚአብሔር ምን ይሳነዋል?
ስማኝ game ምንም ሳላሸንፍክ በቃ ልንወጣ ነው አይደል?
እግዚአብሔር አምላክ እግዚአብሔር አምላክ በጣም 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 ትልቅ አምላክ ነው።
ሳልቀጣክ።
የምሬን ነው። Like ትልቅ የሚሰማ አምላክ ነው ያለን። ለምን እንደደነዘዝን እኔ እንጃ፣ ግን በጣም ትልቅ አምላክ ነው ያለን።
እኔ ደግሞ ልንገርክ፣ እንትን የሆናችሁ ሰዎች፣ ይሄ እግዚአብሔርን ፕሮቴስታንት አማኝ የሆናችሁ እንደዚህ አይነት church የምትሄዱ ሰዎች፣ የኔም ቤተሰቦች ይሄዳሉ እኮ። ክርስቶስን እህቴ ከነ ልጆቿ ከነ ባሏ ትሄዳለች እኮ። በጣም ጭፈራ ያለበት ለምን እንደሚወዱት ታውቃለህ? እዛ church
ይሄ አሁን እሺ ይሄ አሁን እኔ አሁን ቆይ፣ ይሄ አሁን መዝሙር ነው።
ስማኝ።
ቆይ አንድ መዝሙር ይቅርታ አድርግልኝ፣ ምናልባት ሊመች ይችላል። ይሄ ድንቅ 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 ነው፣ ድንቅ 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 ነው ምናምን የሚለው አሁን እሱ አሁን እውነት ለኢየሱስ ነው? እስቲ ናታን እንደው እስቲ እግዚአብሔር ይሄ አሁን ለኢየሱስ ነው ናታን እንደው ሳትዋሽ የልብ እንደ እውነት አሁን መዋሸት አያስፈልግም። ድንቅ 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 ነው፣ ድንቅ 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 ነው ምናምን ብሎ ይሄ አሁን ለኢየሱስ ነው? እንደው ሳትዋሽ ነገር እንደው ይሄ ሃይማኖት ይዞክ እንደው እንዳትዋሽ እንደው አደራህን እንደው
አይ by the way ልንገርህ፣ እኔ አሁን መዝሙር መርጣለሁ ቅዱሴ።
ይሄ አሁን ይሄ አሁን ይሄንን አዎ እንዴ ለእግዚአብሔር እንዴት መድረክ ላይ ይሄ ምንድን ነበር?
እኔ
አንድ ደግሞ ኧረ ደግሞ ሌላ አንድ ደግሞ አለ በጣም ሌላ ደግሞ ቀውጢ። እኔማ አንድ ቀን ተሳስተው ቫርዳስ እንዳይከፍቱት እፈራለሁ እኮ እሱን አዲስ ሙዚቃ መስሏቸው።
ባርዳስ ምንድን ነው? ባርዳስ ምንድን ነው?
ክለብ ነው፣ ክለብ ነው ያራዳ ልጅ። እኔ ክለብ በጣም መውጣ ሰው ነኝ። እኔ እኮ ነግሬያለሁ ከዚህ በፊት እኔ በጣም ዱርዬ ነኝ።
እሺ።
ቫርዳስ ምንድን ነው? ተው እንጂ። አይ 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 ሰው አይ ሰው አይ ሰው እንችልበታለን።
እሺ ልንገርክ፣ ይኸውላችሁ እኔ ስሙኝ፣ ሁላችሁም ስሙኝ።
ግን ግልጽ ነው ካወራህ አይቀር ግልጽ
ይኸውላችሁ አሁን እዚህ ውስጥ አሁን ቅዱሴ ጋር እኔ ጋር አብዛኛው ኦርቶዶክሶች ናቸው ያላችሁት። ግን እነዛ የሚጨፍሩት የሚዘሉት ሰዎች የውሸት ዘይት ምናምን ገዝተው የሚሉ ሰዎች የፕሮቴስታንት እምነት አማኝ አይደሉም። በቃ እኔ ከእነሱ ጋር ህብረት የለኝም።
ከእነሱ ጋር ህብረት የለኝም። እነሱ normal እንደዚህ ወንድሞች ሊሆኑ ይችላሉ፣ ግን በመንፈሳዊ ነገር ወንድሞች አይደሉም። ስለዚህ ከእነሱ ጋር ህብረት የለንም እኛ። የወንጌላውያን አብያተ ክርስቲያናትም አያውቃቸውም፣ by the way አያውቃቸውም። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ውጭ ናቸው። ስለዚህ ጴንጤ ነኝ ካሏችሁ ተሳስተዋል፣ ተሳስተዋል። እነሱ ንገሯቸው።
አሁንማ እኮ ቢዝነስ ሆኗል አሉ። በተለይ specially እኛ አካባቢ ሐዋሳ አካባቢ ስራ ከጠፋ ምናምን ሱፍ እና እንትን ይከራያሉ አሉ።
ሁሉንም አይደለም ጌች፣ ሁሉንም አይደለም ያልኩት፣ ሁሉንም አይደለም። እ?
የምሬን ነው እውነት ከሰፈር እንደሚያድጉ ታውቃለህ አይደል? ብዙዎቹ
ምን እንደሚያደርጉ?
ከሰፈር ከመንደር እንደሚያድጉ ታውቃለህ አይደል?
አዎ፣ ያው ከተለያየ ቦታ እኮ ታድጋለህ።
ወይኔ ወይኔ ሐዋሳ እያለሁ እኔ የሐዋሳ ቤቴ ከጎን ከጎን ማለት ነው ከእኛ ቤት ጎን ከሌሊቱ 7 ሰዓት 8 ሰዓት ድረስ ይሄ like እንደዚህ ዝላይ ያለ አይደለ? ይሄ በስንት ሰዓት ሲዘለል ድው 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 የሚለው ቋንቋውን አላውቀውም። በዛ ሀገር እንትን ነው የሚዘምሩት። በቃ ተወኛል። ወይኔ ግን በቃ አሁን እኮ ክለብ ምናምን ስለማይወጡ በዚህ ነው የሚፍታቱት ስል ነበረ ድሮ ታውቃለህ። የምር
እንዳልክም አድጎ ነው እያሉ ነው አንተ ጋር። በእናትህ እንዳልክ ልርገጠው እንዲህ ዛሬ በእናትህ ባለፈው የተሳደበ ነበረ እኔን።
እንዳልካቸው ዘነበ አሁን like he's businessman ጎበዝ። የምር like turning point ኣቸውን ዝም ብለህ ስታየው ድንገት የሆነ ሰዓት ላይ ዘር ይቀይራሉ። ከዛ ድንገት የሆነ ሰዓት ላይ ይሆናሉ ፕሮቴስታንት። This is like business
የሆነ ሰዓት ባለ ጊዜ ሆኖ ነበር እሱ። የሆነ ሰዓት የመንግስት ደጋፊ ሆኖ ነበር።
ሁሉም ስታያቸው እንደዛ ነው አካሄዱ። ይሄ like አንዱ ፕሮፓጋንዳ ነው የሚሰራው ነገር ነው።
እና አንደኛውስ የአንቺ ጓደኛስ ያስ የአንተ ጓደኛስ?
አሁን ማውራት አልፈልግም። I know እኔ አሁን ስለ ሰው ማውራት አልፈልግም። ግን he's my
ለምን ከተወራማ ስለሆኑ ነው የሚወራው።
He's my best።
የአንተ ጓደኛ ነው ያወቀበት። አንተ ብቻ እዚህ ቆመህ ከኔ ጋር ቁጭ ብለህ live ታወራለህ። እሱ በዚህ ሰዓት
እሱም ሚኮ ማይክን ነው የሚለው። ግን ሚኮዬ ይኸውልህ ሚኮ የአራዳ ልጅ መሆኑን የማውቀው እኔ።
አረ ስም አትጥራ።
ኧረ እጠራለሁ። እኔ ሚኮዬ ጓደኛዬ ነው። ሚኮ ማይክ ጓደኛዬ።
እኔ መች ጠራሁኝ? እኔ መች እሱን አልኩኝ?
I know ታዲያ የአንተ ጓደኛ ካልከኝ የኔ ጓደኛ ሊሆን የሚችለው እሱ ብቻ ነው።
በር ተንኳኳ መሰለኝ።
አይ ተው፣ እኔ እነግረዋለሁ፣ እደውልለታለሁ። አንድ የስራ ድርሻ ላይ ስላለን አሁን ብዙም አያሳስብም።
አባቴ እሷ ነች የቻለችበት።
እና
እሷ በዚህ ሰዓት ስማኝ እግሯን ሰቅላ ነው ያለችው።
እንዳልካቸው እንዳልክ ይመቸው ነው የምልህ።
ሲጂ ሄደህ ታውቃለህ ወይ?
እግዚአብሔርን
ጌች አንዴ ሄጃለሁኝ። የወጣቶች ፕሮግራም ላይ ቅዳሜ ቀን ነው ምናምን ሄጃለሁኝ። አንዴ ሄጃለሁኝ። ግን አንዴ ሄጃለሁ።
Christ Army ሲጄ
የወጣት ሰው ጋብዞኝ CJ church የሚባል አለ። ሰው ጋብዞኝ ሄጃለሁኝ። ግን እኔ ይኸውልህ ሁሉንም አይደለም እያልኩ ያሉት እንዴት እንወቃችሁ ለምትሉት ነገር ይኸውልህ ዘይት ከሸጡላችሁ፣ ጨው ከሸጡላችሁ፣ ገዝተው ጸሎት ካሉ የሆነ እኔ ምን እንደሚያደርጉት አላውቅም።
ጨው ምን ያደርጉታል? ጨው ይሸጣሉ።
እሱን የሚያደርጉ ከሆነ በቃ ጤነኛ አይደሉም። በቃ እግዚአብሔር በነፃ የሰጠንን ነገር በነፃ ነው መስጠት ያለብን።
አዎ አሁን ኦርቶዶክስ ቤተክርስቲያን ላይ እንግዲህ ታውቃለህ፣ እምነት ሲሸጥ አይተህ ታውቃለህ?
አሁን ምንም ነገር ሰው ኦርቶዶክስ አትጠይቀኝ።
ጸበል ሲሸጥ አይተህ ታውቃለህ? አታውቅም።
ምንም በአቅም እኮ ምንም ነገር አይደለህም እኮ ምንም ነገር አላወራም።
ልታውቅም አትችልም። ገብቶሃል? ይኸውልህ ሰው ተደርጎለት ቢያደርግ normal ነው። አሁን እኛ በእኛ ቤተክርስቲያን ላይ like እኔ ይሄን ያህል ስለ ቤተክርስቲያን አውቄ አይደለም የማወራ፣ ነገር ግን ሰው ስለት ይሳላል። ስለት ማለት አሁን ለምሳሌ አንድ ሰው መውለድ ካቃተው የሚቀጥለው ዓመት እንደው ልጅ ከሰጠኸኝ እንደዚህ እንደዚህ አደርጋለሁ ይላል። እኛ ጋርም እኮ ብር ይወሰዳል እኮ ይሄ ግልጽ ነው። በስለት ይገባል ብር፣ በሌላም በድጋፍም በምንም ይገባል። ግን ይሄ አይን ያወጣ አሰራር ደግሞ አያስፈልግም። እንዴት ሰው የእግዚአብሔርን ትምህርት እየተማረ በስር በኩል እንዴት አካውንቶች ይጓዛሉ? እንደዚህ አቢሲኒያ፣ ንግድ ባንክ ምናምን የሚሉ account እንዴት
ሰንሴት ለእሱ ጻፊለት ወይ ጻፍለት፣ ለቅዱሴ ጻፉለት ሂዱና።
እና አያስፈልግም። ይሄ አይን ያወጣ አሰራር አያስፈልግም። ሰው እኮ አሁን በጸበል ምናምን ተፈውሶ ሰው በቃ like ያደርጋል። ገብቷል። እንደዚህ ምሕረቱን ልኮልኝማ ምናምን ብሎ like ያደርጋል። መከልከልም የለብህም። የዛን ሰዓት ማድረግ አለብህ። ነገር ግን ይሄ አይን ያወጣ አሰራር አያስፈልግም።
ደግሞ ቆይ
ወደ እንዳልክዬ ደግሞ ስመለስ
እስኪ ግን ቆይ አሁን ጌችና ሌላ ፕሮቴስታንቶች እዚህ ውስጥ ካላችሁ እስኪ ጥሩልኝ። አንድ የግል church የምትሏቸው ይሄ ከሙሉ ወንጌል ከመሰረተ ክርስቶስ ከመካነ ኢየሱስ ምናምን ውጪ እናት ቤተክርስቲያን ከሚባሉት ውጭ እስኪ አንድ ጤነኛ church ጻፉልኝ። እስኪ አንድ ጤነኛ church ጻፉልኝ። እስኪ ምን ጻፉልኝ።
እኔ ልንገርህ አንድ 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 ጤነኛ church እኔ ልንገርህ አንድ በጣም ጤነኛ church ማውቀዋለሁ።
ቅድም ጀምራችሁ በጣም እየተከራከራችሁ ነበር።
የምር
አይ ሙሉ ወንጌልማ ጤነኛ ነው።
አንድ ልንገርህ።
ስለ ሙሉ ወንጌል አይደለም የምጠይቃቸው። እናት ቤተክርስቲያን ሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ አይደለም ያልኩት።
እሺ እኔ አንድ ልንገርህ። ወይኔ እኔን አታዳምጠኝ። እኔ አንድ ልንገርህ፣ አንድ እድል ስጠኝ።
እሺ።
በጣም ከእናንተ በጣም ጤነኛ ከሚባሉት ቸርቾች መካከል አንዱ ማርሲል ነው። እንዴት ያለ ቆንጆ እንዴ! ናታን hey
ከኃጢአተኛው ድንኳን ቅዱስ ቆመሃል። እስኪ ጴንጤ መዝሙር ልዘምርልህ። ከአንድ መዝሙር ምን ልዘምርልህ?
እንዴት ነው?
የኛ መዝሙር።
እኔ እንትን የኦርቶዶክስ ዘምርልኝ።
ሰንሴት ጻፈችልህ አንተ ጋር መታ ሲጄ ምን እስቲ ምን አይተክ ነው? ምን አይተህ ታውቃለህ? አይ ጌች ተው እባክህ። ከዚህ ሁሉ church ሲጄን ብቻ ጻፍክ።
ምንድን ነው?
እስኪ ሌላ ደግሞ ጨመርልኝ። ሲጄ ደስ የሚለኝ ነገር ህብረት ይይዛል፣ ሰዎችን ይይዛል፣ በጣም ይይዛል፣ ወጣቶችን ይይዛል፣ አባል ይይዛል።
Okay ይኸውልህ እዚህ ጋር አሁን እሷ ያለችኝ ሰንሴት ያልከው እኔ ቅድም አልገባኝም ነበር እና is everything በብር ነው ብቻ ያለችኝ ለካ ክርስትና፣ ፍትሀት፣ ንስሐ አባት everything በብር ነው ነው ያለች። በብር ነው ነው ያለች። ይሄ like ሰው ክርስትና ሊነሳ ሲል አንድ ህፃን ልጅ አሁን ለምሳሌ ክርስትና ሊነሳ ሲል ይከፍላል። I know ይህንን አውቃለሁ እንደሚከፍል I know። ፍትሀት ላይ ከእኔ እስካሁን ድረስ እግዚአብሔር የተመሰገነ ይሁን ይሄን ያህል የቅርብ ሰው ሞቶብኝ ይሄ እስከ ፍትሀት እንዴ ክፍያው ምን ያህል ነው ምናምን ብዬም check አድርጌም አላውቅም። እግዚአብሔር የተመሰገነ ይሁን። ንስሐ አባት ደግሞ ላልሽው ንስሐ አባትሽን help ማድረግ ግድ ነው። ንስሐ አባት ማለት እኮ like ብዙ ንስሐ ልትገቢ ስትይ የራስሽን የግልሽን ሚስጥር like ለማንም ሰው ማትነግሪውን ነገር ለንስሐ አባትሽ ትነግሪያለሽ። ንስሐ አባት like ቤትሽ ሰላም ከሌለሽ like ቅዠት የሚያስቸግርሽ ከሆነ ምናምን ጠርተሻቸው በማንኛውም ሰዓት ጸበል ታስረጫቸዋለሽ። ንስሐ አባት ደግሞ like በሌላ ደግሞ ወይ ከሰው ጋር ብትጣይ like ለንስሐ አባትሽ ነግረሽ like ሰው ቢጣላ ራሱ ንስሐ አባትሽን ጠርተሽ ልታስታርቂ ትችያለሽ። ይሄ ሁሉ activity ዎችን like ከእግዚአብሔር ጋር communicate እያደረገ ንስሐ አባት ማለት እኮ አንድ ቄስ ነው። አንድ የቤተ ክርስቲያን ቄስ ነው ንስሐ አባት ማለት። ለእሳቸው like ይህን ክፍያ ኖሮት ሳይሆን ይሄ like አይን ያወጣ ክፍያ ኖሮት ሳይሆን ልቦናሽ ራስሽ ፈቅደሽ የምታደርጊው ነገር ነው። ይሄ like ክርስትና ያላልሽው ነገር I don't know about that። እኔ like እኔ አሁን ነው ወደ ኦርቶዶክስ በደንብ እያወቀ ይሄ ክርስትና ላይ ግን እንደሚከፈል I know። ግን በንስሐ አባት like እንደ አባት አሁን ለምሳሌ አንድ ትልቅ አባት ቢኖርሽ አንቺ like ለአንቺ የጸለየልሽ ምናምን ምናምን ይሄ like እንደ ክፍያ ሳይሆን just የልጅነት ግዴታ ገብቶሻል። ዝም ብለሽ እቺን ያዟት ምናምን። እኔ የማይቀበሉ ንስሐ አባቶች አውቃለሁ። አሁን ይሄ real ነገር ነው የማወራው። የማይቀበሉ ንስሐ አባቶች አሉ። ግን otherwise is everything በብር አይደለም። ኦርቶዶክስ ውስጥ የምር አይደለም። ምናልባት ክርስትና ሊሆን ይችላል። I know ክርስትናን አውቃለሁ። ለክርስትናውም ደግሞ የሚቀበሉበት ነገር like I think የሆነ ምዝገባ ምናምን የሚሉት ነገር አለ። ብቻ የሆነ የሆነ ነገር ስላለ ነው። I don't think so like እሱን ቤተክርስቲያን ውስጥ deeply ገብቶ like አገልጋይ የሆነን ሰው ብትጠይቁ ይሻላል። እኔ አሁን አገልጋይ አይደለሁም። ቤተክርስቲያን ገና እየተቀላቀልኩ ያለው ወጣት ነኝ። So I don't know about that። ግን ስለ ንስሐ አባት ግን ንስሐ አባት እኔ ንስሐ አባት like አሁን ያስፈልገኛል። ግን ደግሞ ንስሐ አባት ያሏቸው ሰዎች በዙሪያ ያሉ እና ንስሐ አባት የሚሰራውን activity ስለማቅ ንስሐ አባት አባት ነው። ገብቶሻል? በቃ ይህንን ነው የምልሽ ሰንሴት።
ሴም ቲቪ የሚባለውን ታውቃለህ? ሴም ቲቪ ማን ነው? ጌች እንትን አሁን ሀሎት church ሳሁን ልክ ነህ።
ያ ይኸው ለሰርተፊኬት ነው የሚከፈለው። አሁን ክርስትና ላይ ለሰርተፊኬት ነው የሚከፈለው።
ሀሎት church አዎ፣ አሪፍ church ነው።
ይሄ እንትን ለጸበሉ ምናምን አይደለም። ጸበል ከፈለግሽ 80 ቀን ሄደሽ መጠመቅ ትችያለሽ። አንድ የሚያስከፍልሽ ሰው የለም። ቤትሽ ነው እዛ የጸበል ቤት ለመፈወስ ሄደሽ 80 ቀን ከፈለግሽ እዛው እያደርሽ ራሱን መጠመቅ ትችያለሽ። ማንም አይከለክልሽም።
ኧረ በእናትህ ጌች፣ እኔ እንደዚህ አይነት ነገር እኔ አባትና ልጅ ምናምን እኔ እንደዚህ በእናትህ ሲጀመር ቲቪ ላይ የወጡ ቸርቾች ጤነኛ አይደሉም። ሲጀመር ፈራስቸር ማልተነፍሰው ሚስጥሬ በዝቷል ባልናገር የልብ ወዳጄ
አዎ ይሄ ቀብር ላይ አሁን ቀብር ላይ ምን መሰለሽ፣ ቀብር ላይ አሁን እንትኑም አለ እኮ መሬት እንትን ብሏል።
የልቤን ያውቃል።
እውነት ነው። አሁን ይሄ like ስማ ናታን፣ እናንተ ስማ፣ ቆይ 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 አንድ ጊዜ ቆይ፣ አሁን ጥሩ ጥያቄ አንድ ጥሩ ጥያቄ ተነስቶ ነው።
እሱ እንደሚያውቀኝ ሰው አያውቀኝም እንጂ አልችልም እንኳን በንጉስ በራሴም ደጅ።
እኔ የምልህ
የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል።
አንተ እሺ ግን
የምሕረት ዓይኑ ዛሬም ያየኛል፣ አይሰለቸኝም ይፈልገኛል። ታውቀዋለህ ይሄን መዝሙር?
ቦታ ቆይ እኔ የምልህ አንዴ ናታን እንትን No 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 No፣ አንድ ጥያቄ ብቻ።
ዛሬም ቀብር ቦታ ላይ ነው ያለው። ዛሬም ቀብር ቦታ ላይ ነህ።
Mission መቃብር አሁን እናንተ የምታስቀብሩት ፕሮቴስታንቶች mission መቃብር ነው አይደለ?
ምንድን ነው mission መቃብር?
እሺ ፕሮቴስታንቶች ሲሞቱ የት ነው የሚቀበሩት? መቼስ መድኃኒዓለም አይቀበሩ ወይ ማርያም አይቀበሩ። የት ነው የምትቀበሩት?
እናርጋለን እናርጋለን እንነጠቃለን።
እሺ አይ አይደለም፣ ግን ይከፈላል አይደለ?
እኔ አላውቅም። እኔ detail አላውቅም።
Actually ይኸውልሽ እንትን ነው ቀብር ቦታ ድሮ በጣም ብዙ መሬት ነበረን ኢትዮጵያውያኖች እና like ሰው ሲሞት ምናምን እንደው ወጣ ብሎም ቢቀበር normal ነበር።
Detail አላውቅም። እኔ አላውቅም።
ግን አሁን ላይ በጣም ብዙ መሬት የለንም የለንም እና I think so አሁን አሁን ግን እኔ እንጃ እኔ ስለሱ deeply አላውቅም፣ ግን ደግሞ ክፍያ ሊኖረው ይችላል።
ምን መዝሙር ልዘምርላችሁ? ጻፉልኝ እስኪ።
በእርግጥ ክፍያ ያለው አግባብ ነው ብዬ ነው የማስበው።
አይ ቆይ ቅዱሴ ሌላ ሰው ቢጠይቁ ይሻላቸዋል። አንተም የተሳሳተ መረጃ እንዳትሰጣቸው።
አዎ እኮ አዎ፣ እኔ እኮ ይሄን የተሳሳተ መረጃ አይደለም። በእርግጥ ለምን እንደሚከፈል I don't know፣ ግን ደግሞ መከፈልም አለበት። በዚህ በጨሰ መሬት እረፍት
አይ የሚከፈለው እኮ ለእንትን እኮ ነው መሰለኝ፣ የአገልግሎት ነው መሰለኝ አይደለ? ይሄ ለቤተ ክርስቲያኗ ነው እንጂ የሚከፈለው እኮ ለግለሰብ አይመስለኝም።
ያው ከታች የጻፉልሽ ነው። ከታች I think የሚያውቁ ሰዎች ናቸው የጻፉልሽ። እንኳን ኢትዮጵያ አሜሪካም ይከፈላል። ያው ይሄ ያለ እኮ ነው እንዴ መሬት በዚህ በጨሰ ሰዓት እንትን ይሄ እንትኑ ላይ ቦክሱ ላይ ራሱ እንደዚህ መሳቢያዎች በጣም
አረ መዝሙር ጻፉልኝ እስኪ ፕሮቴስታንቶች ዛሬ በጣም የጴንጤ መዝሙር ዘምር ዘምር እያለኝ ነው። ጻፉልኝና እስኪ ልዘምር አንድ መዝሙር።
ዶክተር ሲቦንግሌ ግን what's up እንዴት where is business is not business። አንቺ ልጅ አንተ ግን ከየት ነው ያመጣት እቺ ሰንሴት የምትባል ልጅ?
ችግር የራሷን ሀሳብ ትናገር።
በጣም ታዝጋለች። ኧረ በስመ አብ አውቃ እንዳላወቀ mood ምናምን። እኔ እኮ እያወቃችሁ እንዳላወቀ የምትሆኑት part ነው ደስ የሚለኝ።
ስማኝ እስኪ አንድ መዝሙር ዘምርልን።
እመኑ በእርሱ ድንቅ ያደርጋል ጌታ በረዶ አዝንብ። ይሄን ታውቀዋለህ?
እንዳውቀዋለሁ። ዘምር ጨርሰው።
እሺ፣ አይ እኔ ሌላ የምወደውን
እሺ Jesus እሺ።
ወይ ጉድ! በቃ በቃ ሂጂ ናታን ጋር አሁን እዛው ቁጭ ብላችሁ ተወያዩ እባክሽ። ኧረ በስመ አብ explain አድርግላት እስቲ እንትን ለምትጠይቅ ጥያቄ። እሺ መዝሙር እኔ ወልደ እንትን ሚካኤል like እንትን የልጅነት ላይ ድሮ ጩጬ እያለሁ ምናምን ሚካኤል ሄድ ነበረ ምናምን እና ሚካኤልን በጣም ትልቅ ቦታ አለኝ እኔ ለቅዱስ ሚካኤል እና የሚካኤልን መዝሙር ነው የምዘምርለት። ብዙ ልጅ ቆይ ከፍቼው ቢሆን ይሻላል አንድ ላይ
ዴዚ የላከችልኝ ነው። ዴዚ ዴዚ ዴዚ።
ሰላም ናችሁ?
እንዴት ነሽ?
Hi, what's up? ዴዚ።
እንዴት ናችሁ?
አማን ነው።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ደህና ነን። ጠፍተሻል።
አለን ሁሉ ሰላም።
አዎ፣ just like አንድ አውራ አለኝ for King, like እኔ በጣም like አከብርሃለሁ because አንተ post like መዝሙር and like just ደስታ like ህይወት and እኔ just አውራ like አከብርሃለሁ ምናምን yeah.
እኔ ነው።
ምን?
አዎ King አከብርሃለሁ ማለት I respect you. አዎ I respect you. አዎ።
ዴዚ thank you እናቴ። እኔም በጣም ነው የማከብርሽ፣ በጣም ነው የምወድሽ።
አመሰግናለሁ። አዎ ግን yeah አዎ just አዎ እዚህ አውራ እፈልጋለሁ because የኔ አይን like ያንተ post and ሁልጊዜ when አንተ post like የኔ for you page, like just like የኔ ልብ like አዲስ ነው ገባ? ስለዚህ አዎ yeah.
ቅዱሴ ገብቷል።
እኔ በጣም እንዲገባኝ ፈልጌ ነበረ፣ ግን I don't understand አሁን
Like when ያንተ posts, አንተ post መዝሙር አዎ መዝሙር
እሺ post የምታደርጋቸው ነገሮች I think ይመቹኛል እና respect አለኝ ለዛ እያለች መሰለኝ። I don't know.
Okay.
ልክ ሊሆን
ዴዚዬ እናቴ በጣም ነው የምወድሽ።
እና
Thank you። እሺ እናቴ በጣም thank you።
ችግር የለም።
I think እንደዚህ mix እያደረግሽ ቀጥል ነው።
እና አዎ
ኦርቶዶክስም ፕሮቴስታንትም እየሆንክ ስትሰራ አሪፍ ነው። ተወዳጅነትን አግኝተሃል።
ስትመጪ ማለት ነው ቡና ጋብዝሻለሁ። ቆንጆ ቡና። እሺ።
Okay፣ አመሰግናለሁ፣ አመሰግናለሁ።
መቼ ትመጫለሽ?
Like 3 ሳምንት በፊት እኔ ሂድ ውጪ ሀገር። ስለዚህ maybe like እኔ አላውቅም አሁን፣ I don't know, maybe አንድ አመት በኋላ፣ በእውነት አላውቅም።
ባለፈው ነግሬሽ ነበረ። ቦሌ ጋር አይቼሻለሁኝ፣ ነግሬሻለሁ።
Oh፣ በእውነት ነው? የት ቦሌ?
ቦሌ ብርሃን ያደረ ህንፃ ላይ፣ ብርሃን ኦ፣ ማፊ ህንፃ፣ ማፊ building።
Okay፣ አዎ፣ ሁልጊዜ እኔ ቦሌ ነኝ። አዎ።
ቅዱስ፣ ይቺ ልጅ ግን አታምርም? በጣም እኮ ነው የምታምረው እኮ።
ሁልጊዜ ቦሌ ለምንድን ነው ሁልጊዜ ቦሌ
ቆንጆዬ እኮ ናት።
አመሰግናለሁ። Thank you guys. እና I just want to say አመሰግናለሁ። እሺ፣ and ሁልጊዜ like request እኔ and like ሰላም በል እሺ።
እሺ እናቴ፣ thank you so much ዴዚ።
እሺ፣ አመሰግናለሁ guys።
እሺ እናቴ፣ እሺ። ቅመም የሆነች ልጅ እኮ ናት። ክርስቶስን በኢየሱስ ስም ምርጥ ልጅ ናት እኮ፣ ምንም አታውቅም ብታያት፣ በቃ የዋህ ምርጥ ልጅ።
እ? እንዴ ድንገት ተነስተ ምንድን ነው እንደዚህ?
አይ ስለምንተዋወቅ እኮ ነው። ከአሁን በፊትም አውርተናል እና የሆነ ጊዜ አንድ ጊዜ ስማኝ ቅዱሴ፣ ምን እንደተፈጠረ ልንገርክ።
አይ
ምን እንደተፈጠረ ልንገርክ።
አሁን ልዘምር ነው።
ስማኝ እኮ ምን እንደተፈጠረ። አንድ ጊዜ እንትን ብያት ነበረ፣ ያወራን church ልውሰድሽ አልኳት። ከዛን ሰዎች record አድርገው ለነፈለገ ለነ ኤርሚ ላኩላቸው። ከዛን ስረገጥ ሲረግጡኝ ነው ያመሹት፣ አስገብተው ሲረግጡኝ።
አራት ክልል።
እንዴት አንድ ኦርቶዶክስ የሆነች ልጅ እንዴት church ይዘህ ትሄዳለህ ምናምን ተብዬ። በጣም by the way በጣም በቃ ምርጥ የሆነች ልጅ ናት። Oh my God.
ፈለኩት እንጂ እንትን አላልኩትም።
ደስ የምትል ልጅ ናት በጣም።
እውነት።
እግዚአብሔርን በጣም የዋህ ልብ ናት፣ ቅን ልብ ነው ያላት። ደስ የምትል ልጅ ናት።
እኔ እኮ ወንድ ልጅ ብዙም እንደዚህ ስለ አንድ ሴት ጥሩ ልጅ ናት ምናምን እያለ ሲያወራኝ ደስ አይለኝም። ብታይ
የሆነ ጊዜ ቦሌ አግኝቻት አልመችም አለኝ።
አንዳንድ
ሄጄ ላገኛት ስል ከሰው ጋር ነበርኩኝና ዝም ብያት አለፍኩኝ።
አሃ፣ ይኸውላችሁ እንግዲህ ይወጣል እኮ ቀስ በቀስ። እሺ ከሰው ጋር ባትሆን ልትሄድ ነበረ። እሺ አሁን ሚካኤል።
አረ ናቲ እንደዛ አይደለም ናቲ፣ እንትን ነው አማርኛ ስለማልችል ነው፣ ለዛ ነው።
ይለይብኛል።
ምን እያየ ነው ወደዛ?
ሸፍኖ መዝሙሩን የፈለኩት ነው።
ዙር ወደዚህ። ዙር ወደዚህ።
አፋ ይኸው መጥቷል መዝሙራችን። መዘምርልህ መዝሙር የለው።
Tap tap እያደረጋችሁ።
ዘማሪ ዲያቆን አቤል መክብብ ይባላል። የኦርቶዶክስ ዘማሪ ነው። መቼስ ታውቅ ከልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ጠብቆ አሳድጎ ከልጅነቴ ናስር። Thank you ዶክተር ሲቦንግሌ። እሺ በጣም አመሰግናለሁ። አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል።
ይለይብኛል፣ እንግዲህ ይለይብኛል። ሚካኤል እንዴት አየው መዝሙራችንን? ቆንጆ ነው አይደል?
አንደኛ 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 አንበሳ።
ዶክተር ሲኮምሌ በጣም አመሰግናለሁ። Thank you።
አንደኛ።
በዚህ ደስ በሚል ሁኔታ ደግሞ መዝሙራችን እየዘመርን ድንገት punishment አገኘን ከላይ። ድንገት መዝሙር እየዘመርን punishment አገኘን።
ጨረስክ? እኔ ደግሞ ልዘምርልክ።
አዎ ትዘምርልኛለህ። ከዛ punishment ም ይኖርሃል። ምን አይነት መዝሙር ነው የምዘምርልኝ?
ቆይ እነግርሃለሁ፣ ትሰማዋለህ።
እግዚአብሔር በዚህ ስል ቸርነቱ በዚህ ስል ምንድን እንዳይሆን እሱ ነው እንደ ከበበኝ ከበበኝ። ወይ ጉድ፣ አይ ጉድ፣ አይ ጉድ። ቆንጆ ነው። ረጋ ያለ መዝሙር አባቴ። ይኸውልህ እናንተ ቢሆንም normal ነው።
እኔ ግን ስዘምር እንደዚህ ብያለሁ።
Bro ግን ይኸውልህ አሁን ከአንተ ቤት የመጣ አንድ ሰውዬ ነው። ቅድም ስሙን ስጠራው ሰምቻለሁ፣ ጌች የሚባል ሰው። Bro ግን Bible ላይ ለሚካኤል ይዘመር አለ እንዴ ምናምን ብሎኛል። ምን አገባ እዘምራለሁ። የሚገርም ነገር ማለት ነው።
በእናትህ የሆነ መዝሙር ነበረና ላይርሱን አጣሁት ሙሉን ስለማላውቀው።
የሚገርም ነገር ማለት በደንብ ነው የምዘምረው ለቅዱስ ሚካኤል፣ like በደንብ እዘምራለሁ። ዛሬም ነገም ተነገ ወዲያም እስከ ሕይወቴ ፍጻሜ ድረስ ዘምርላቸዋለሁ።
Jesus Lord አለ እንዴ ላይርስ አለው እንዴ? ሙሉ መዝሙር ስለማላውቀው ላይርሱን ለየው ብዬ እኮ ነበረ።
ቅዱስ ሚካኤል የገባን ገብቶን ብንዘምር normal
አለ እንዴ ያልከኝ መዝሙር። ሰው መጥፎ ነገር አትናገሩ። እዚህ የፍቅር ቤት ነው። ሰው ያመነውን የፈለገውን ነገር ማድረግ ይችላል።
ነው። እንግዲህ በጣም አመሰግናለሁ። ግን ቆይ የሆነ ያበደ ስም እኮ ብለሽኝ ነበር። ስምሽ እኮ አጣሁት። በእናትሽ እንግዲህ ያበደ ስም ነበረሽ አይደል? ተጋበዙልኝ እሺ። አንተና አንተ ቤት ያሉት ወንድሞች ይሄን መዝሙር ተጋበዙልኝ እባካችሁ።
አዎ እሺ እሺ።
Specially እናንተ
Negative ነገር የምትጽፉ ሰዎች ስማኝ፣ negative ነገር የሚጽፉ ሰዎች block አድርጋቸው።
አዎ እኔ ጋር የለም፣ Negative የለም እኔ ጋር።
እሺ ቅዱሴ። እሺ። አይ እንደ ቅድሙ አይነት ቅድም ያነበብክልኝ አይነት የሚጽፉ ካሉ።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን ጎረቤታችን ነሽ ደስታን ስለወለድሽ። Comment ኤን እያየ ነው ገብተህ
አላየሁትም፣ ሌው አላየሁትም።
አይደል? አይ ወደ ታች ስታቀደም ታዲያ በምን አወክ ብዬ ነው።
ቅድምም አንብቤዋለሁኝ። አይ ቅድም ስትጽፍልኝ ነዋ።
ቀደመው እባብ እጅ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ፣ ልጅሽ ምስክር ሊያስርቀን ከሩትሽ ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። እሺ እናመሰግናለን። እኔ የምልህ
Thank you bro ዬ መነንዬ፣ thank you አመሰግናለሁ። መነን thank you።
እመቤታችን ማርያም እንግዲህ ትርዳ አንተን። Of course አሜን በል ዝም ብለህ። የምሬን ነው።
አሜን እኮ ነው ያልኩት እኮ።
አዎ።
አሜን ብዬ እንዴ አሜን አይደል እንደ ያልኩት።
በነገራችን ላይ እኔ like እመቤታችን ማርያምን like የምገልጽባት like ቃል የለኝም። ማርያምን ነው የምልህ። በራሷ ነው ሁላ የምምለው። ጌታ ሆይ ስለ ራሷ እያወራሁ ማርያምን ብዬ ነው የምለው። የቅርብ ሰው ታውቃለህ? Like ከእናት በላይ የቅርብ ሰው check አድርገው ዝም ብለህ እስኪ። Like ይሄ የቅርብ ሰው ስልህ የሆነ ማይሆን situation ውስጥ ሆነ እሷ ጋር like ቀርበህ ስታወራት like እንደምትሰማ ነው like feeling feel የምታደርገው። Like ስትጸልይ እመቤታችን ማርያም ከልጅሽ አስታርቂ ምናምን ብለሽ like ጸሎትን ስታደርስ የሆነ የቅርብ ሰው ነው። በቃ like እኔ አሁን like እኔ እንጃ ቃል የለኝም። ብቻ እናቴ ማርያም አሁንም ቢሆን እንግዲህ አሁንም ወደፊትም ከማርያም ጋር ወደፊት አባት ማንንም አንሰማም። ለምንድን ነው ግን ናታን መሀል መሀል ላይ ቪዲዮ ከሚቋረጠው?
እንትን ይኸውልህ hotspot ኡ እንትን ይለዋል፣ ድንገት እንትን ይልብኛል። No ሌላ ስልክ ላይ ያገናኘሁት እኮ ነው።
አይ ይጠፋብሃል
ያኛውን ስልክ ልከፍት no አይ መተው ይችላል። Hotspot ኡን ካጠፋሁት እኮ ችግር የለውም። ወደዚህ ስለምልክ ነው። ለዛ ነው። የበረከትን መዝሙር ልጋብዝ።
ኧረ
በረከትን ትወደዋለህ። ቆይ እስኪ comment ህን እስኪ አንዴ ላንብበው። እስኪ አንተን comment።
ኧረ ተው ሊፈሳፈሱ ነው። በ inbox እናውራ ምናምን እየተባባሉ ነው።
አይ ቅድም አነበብከው ወይ ምናምን ስትለኝ ጊዜ እኮ ነው።
አይ ኧረ normal ነው። ጌችዬ ግን ያራዳ
ቆይ
ይመች ይመች። ሰው እኮ ሰው like እንደ ልቡ ማሰብ ይችላል። ገብቷል። ነፃ ሰዎች ነን። ነፃ ሆነ እንድናስብም የፈጠረን ያው እግዚአብሔር ነው። ልክ አይደለህም ወይ ለምንድን ነው ልክ እኔ ነው ልክ ያልሆንኩት?
ቅዱስ አለክ
ምርኩስ ለጉዟችን ናገረን ሄድንበት ሂጂ እኔ ልጨርሰው በእናትህ።
ወይ አንተ ስጨርስ መዝሙሩን እከፍታለሁኝ። እሺ።
ያማማዚ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ።
ምንድን ነው comment ላይ ትኩረት ያደረገው? ምን እየጻፉልህ ነው?
ኧረ normal ነው normal፣ ዝም ብሎ ሰው ይጫወት የለ አልፎ አልፎ comment ይጻፋል ምናምን እሱን እሱን
Thank you ማነን እሺ እናቴ ቅድም ሳላመሰግን
እሱን እሱን እያየሁ እኮ ሰማኝ ሰማኝ
ወይ
እንትን ነገ ምንድን ነው የምታደርገው?
ጌታ ቢፈቅድና ብንኖር ነገ እስከ 6 ሰዓት ጾማለሁ። ከዛን እስከ 8 ሰዓት church እሄዳለሁ።
ማለት ቆይ አንድ ጊዜ አልገባኝም። እንዴ ትጾማላችሁ እንዴ እናንተ ጾማላችሁ እንዴ?
እንደምን እንደማንጾመው ክርስቲያኖች አለን።
እኔ እንግዲህ ጴንጤ ጀለሶች አሉኝ። Like እኔ በጾም ሰዓት
ተዋቸው። እነሱ ጴንጤ አይደሉም፣ ጴንጤ አይደሉም። ዝም ብለው ጴንጤ ናቸው።
ጠብ ይዘው ሲጠጡ ነው የማየው።
ጴንጤ አይደሉም እነሱ። ልጋብዝ፣ የሆነ መዝሙር ልጋብዝ።